ጤና ይስጥልኝ፣ እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የሚደርሰውን ሳምንታዊውን የአርሂቡ ዝግጅታችንን ይዘንላችሁ ቀርበናል። በዛሬው የአርሂቡ ቆይታችን ከባድ ከሚባል የኑሮ ውጣ ውረድ ተነስቶ ዛሬ ላይ የይቻላል መንፈስን ለሁላችን ያሰረጸ የባህል አምባሳደራችን፣ ከሀገራችን አልፎ በዓለም ላይ የሀገራችንን ስምም ያስተዋወቀ ዝነኛው ጨፋሪው መላኩ በላይ እዚህ ይገኛል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መላኩ በላይ፣ እንኳን ደህና መጣህ። የዓለም ሎሬት መላኩ በላይ፣ ጨፋሪ በሉኝ አልከኝ። ለምን ጨፋሪ የሚለውን ስም መረጥክ?
የመረጥኩበት ምክንያት ተወዛዋዥ የሚለው አልመጠንም። ውዝዋዜው ምንድነው? ወይ ውዝ ውዝ ማለት የሆነ አክብሮት ያለው አይደል? የስድብ ስሜት አለው እና ጨፋሪ በቃ አዋራው ቡን እስኪል ጨፈረ፣ በስማም በቃ መጨፈሩ ከራሱ ከድርጊቱ የወጣ ስም ነው። ያም ይበቃዋል ሳይሆን ተመካክረን እስክናወጣ ድረስ በዛ ቢቀጥል ይሻላል በሀገረኛው። እና ይሄኛው ውዝዋዜ የሚለው ከየትም የመጣ አይደለም። ዘመናዊ ተብሎ የመጣው ስሜት የተሰጠው ነው፣ ግን አይመጥነውም። ጭፈራም ይመጥነዋል ሳይሆን ወይ ባህልና ዘመናዊነትን የፈጠረ ነገር ፍልስፍና ያለው ቢወጣ ደስ ይለናል። ለዛ የሁላችንም የቤት ስራ ነው። ግን እስከዛው ድረስ ከህብረተሰቡ የወጣው ጭፈራ ስጨፍር ነው ያደግኩትና ጨፋሪ ብባል ነው የሚቀናኝ።
በጣም ደስ ይላል። መላኩ በላይ በድጋሚ ዛሬ እንግዳችን ሆነ በተጣበበ ጊዜ ላይ አጣበህ እዚህ ስቱዲዮአችን ስለተገኘ በተመልካቾቻችን ስም በድጋሚ አመሰግናለሁኝ። ዛሬ እንግዲህ ብዙ ጨዋታ እየተጨዋወትን ነው ቆይታ የምናደርገው። ተመልካቾቻችንም እየደወሉ ስላንተ ያላቸውን ሀሳብ አስተያየት እያካፈሉን ቆይታ ያደርጋሉ። እንግዲህ አንተ የዓለም ሎሬት ተብለሃል። በጣም ብዙ ሽልማቶችን፣ ካልተሳሳትኩ እንዳንተ በጣም በርካታ ሽልማቶችን የተቀበለ በአንተ እድሜ ይገኛል የሚል ምናልባት ትንሽ ጥናት ሊፈልግ ይችላል። ግን ይሄ ምንድን ነው፣ በጣም ብዙ ሽልማቶችን ተቀብለሃል ለማለት ነው። የሀገራችንን ስም ካንተ ስም አልፎ የሀገራችንን ስም አስጠርተሃል። በዚህም በጣም ደስ ይለናል መላኩ። ከሰሞኑም አንድ ሽልማት ተቀብለህ ነበረ። እሱን የተመለከተ አንድ ቪዲዮ እንከታተልና ስንመለስ ጨዋታችንን የምንቀጥል ይሆናል።
አመሰግናለሁ።
ተመልካቾቻችን፣ ቪዲዮውን ዳይሬክተራችን ጸጋ ታሳይልናለች። አብራችሁን ቆዩ።
የዓለም ሎሬት መላኩ በላይ።
ልዩ ተሸላሚ የዓለም ሎሬት መላኩ በላይ።
መላኩ ፈንድቃ።
የዓለም ሎሬት መላኩ በላይ።
የ2014 የክብር ለጥበብ ልዩ የክብር ተሸላሚያችን ነው። መላኩ በላይ ለየት ባለ ውዝዋዜና በፈጠራ ስራዎቹ መድረክን መቆጣጠር የቻለ ወጣት የዓለም ሎሬት መላኩ በላይ።
መደበኛ ከሆነው አካሄድ ወጣ በማለት በማንኛውም ድምፅ የተለያዩ ሙዚቃዎችን ይጫወታል፣ ይተውናል። መድረክ ላይ በሚያሳየው ተአምራዊ እንቅስቃሴ ታዲያ አንገቱ፣ እግሩና ወገቡ ብቻ ሳይሆን ከራስ ፀጉሩ እስከ እግር ጥፍሩ ድረስ መላ አካላቱ ይንዘፈዘፋሉ በሙዚቃ። የዓለም ሎሬት መላኩ በላይ ከሀገር ባሻገር በተለያዩ ዓለማት በመዞር የኢትዮጵያ ባህልን፣ ሙዚቃን እንዲሁም ደግሞ ውዝዋዜን ለዓለም ያሳየና እጅግ በጣም በርካታ ክብሮችን የተቀዳጀ ነው።
ተመልካቾቻችን፣ የአርሂቡ ዝግጅታችንን ነው እየተከታተላችሁት የምትገኙት። የዛሬው እንግዳችን የዓለም ሎሬት መላኩ በላይ እዚህ ስቱዲዮ ይገኛል። ቀደም ሲል ሰሞኑን ከተሸለምከው ሽልማት ክብር ለጥበብ የተሰኘው ሽልማት ቪዲዮ ተከታትለን መጣን። በቅድሚያ እንኳን ደስ አለህ የሚለውን ላስቀድምና እንደው ምን ተሰማህ?
እንኳን አብሮ ደስ አለን። በጣም ነው ደስ ያለኝ። ምክንያቱም ብዙ ሽልማቶች እንዳልሽው በተለያዩ ዓለማት ቀድሞ የገባቸው ይህን ሙያ ቋንቋውን ሳይናገሩ ጥበብ በጥበብ ቋንቋ ብቻ በመረዳት አክብረውኝ ሸልመውኛል። በብዙ ዓለማት በብዙ ሀገራት ውስጥ ቤተሰብሽ፣ ሰፈርሽ፣ መንደሩ፣ ከተማሽ፣ ሀገርሽ ደግሞ ሲረዳሽ የእኛም ልፋት ህዝብ ማከም፣ ህዝብ ተስፋ መስጠት፣ ለአሳደገን ህዝብ መመለስ ስለሆነ ከሚረዳሽ ቢረዳሽ ይሻላል ሰውና ሲረዳና አገር ሲያከብር ልዩ ነው። ምንም ጥርጥር የለውም። በተለይ ደግሞ በጣም ከምወዳቸው ከጋሽ ማህሙድ እና አሊ ቢራ ጋር የህይወት ዘመን ተሸላሚ ነው ያደረጉኝ እና ትልቅ ኃላፊነት ትከሻዬ ላይ ነው የተጫነው። ያ ማለት ደግሞ ብዙ እኔ ጋ አብሮ ለመስራት የሚቻል ነገር አለ። እኔም ready ነኝ፣ ግን አብሮ ለመስራት መቀጠል መሸለም የሚያስፈልገው ደግሞ አብረን እንድንሰራም በዚሁ ጥሪዬን አቀርባለሁኝ። ከመንግስት የባህል ሚኒስቴር ጋር ሊጠቀሙብኝ ይገባል። ብዙ ያከማቸውት ነገር አለ። እኔ ሽልማቱ ብቻ አይደለም፣ ሽልማቴ እኔ legacy ው ሲቀጥል ማሳየት ነው። ያ እንዲቀጥል ግን የሸለመው አካል አብሮ እንዲሰራ እኔ ጋር ያለውን ነገር እንዲጠቀምበት እፈልጋለሁ እና በጣም ደስ ብሎኛል።
ያው በጣም ደስ ይላል። ያው ቀደም ሲል መግቢያ ላይም ገልጫዋለሁኝ፣ በጣም ብዙ ሽልማቶችን ነው የወሰድከው። እንግዲህ ትልቁን ሽልማት የምትለው አንተ እንግዲህ አሁን የተሸለምከውን በሀገሬ ላይ ተሸለምኩት የምትለውን ነው። ነገር ግን የዓለም ሎሬት የሚለውንም አግኝተሃል። እንደው በአጠቃላይ ግን ምን ያህል ሽልማቶች እንደተሸለምክ ታውቀዋለህ?
ብዙ ነው። አሁን አሁን ያው ኮንሰርት እየመሰለኝ ነው ሽልማቱ እና ምክንያቱም አሁን ይሄ ባለፈው ሳምንት ነው 2 ሳምንት የሽልማት፣ የሚቀጥለው ቅዳሜ ደግሞ ከጣሊያን መንግስት የክብር መዳሊያ ተዘጋጅቶልኝ ኤምባሲ ceremony አዘጋጅተዋል። እንደዚሁም ከጣሊያን ሀገር ጃዝ ሙዚቀኞችና ከዚህም ሀገር እነ ተፈሪ አሰፋ አንጋፋና ሄኖክ ተመስገን እንዲሁም የኢትዮ ከለር ደግሞ ስንታየውና ሀብታሙ እመቤት ወልደ ጻዲቅ አብረው ከጣሊያን ጃዝ ሙዚቀኞች ጋር ለእኔ ceremony ለሚደረገው እንትን ኮንሰርት ያቀርባሉ። በጣም ደስ ይላል። ይሄ ነው እንግዲህ ድልድይ ሆኖ አገርን ከሀገር ጋር በጥበብ ማገናኘት እና ኢትዮጵያም ይሄ ያሳደገኝ ህዝብ ነው እዛ ጋ ያደረሰኝ። እንኳን ደስ አለን እላለሁ።
በጣም ደስ ይላል። በጣም ደስ ይላል መላኩ። የኢትዮጵያን ስምም ነው አብረህ እያስነሳህ ያለኸው። እንደው ለዚህ ግን አንተ እንግዲህ የኢትዮጵያ ሕዝብ ያውቀዋል ያንተን የህይወት ውጣ ውረድ፣ ከምን ተነስተህ የት እንደደረስክ ብዙዎቻችን እናውቃለንና እንደው ለዚህ ስኬት ያበቃኝ ምንድን ነው ብለህ ታስቀምጠዋለህ?
የኢትዮጵያዊ መንፈስ፣ የኢትዮጵያዊ ፍቅር ማለት ብዙ ጊዜ ኢትዮጵያዊ ህፃን ሆነን ኢትዮጵያን እወዳለሁ ስለ ይፎግራል እንዴ ምናምን አጠፋም መጥፋት ምን ማለት ከየት ነው የሚጠፋው? እና ይሄ ታሪክ በነበረበት ሰዓት ነው እኔ ህፃን ሆኜ ቤተሰብም ባይኖረኝ ምንም አይነት እንደ ማንኛውም ኢትዮጵያዊ አኗኗሪ ቢሆንም የሀገሬን ፍቅር ለመግለጽ ጆሮ አላገኘውም፣ ሰሚ የሚመለከት አላገኘውም ብዬ አልተውኩም። ከገባቸው ገቡ፣ ካልገባቸው እኔ የገባኝን መኖር አለብኝ በሚል የወሰንኩት የሀገር የሃይማኖቱ ፍቅር፣ እውቀት፣ የሰው ፍቅር፣ ሰው ወዳድ በቃ ኢትዮጵያዊ ሳይኖረው ይሰጣል፣ ሰጥቶ ደግሞ አይጠብቅም። በመስጠቱ ነው የሚጽናናው የሚደሰተው እና ያ ፍቅር በጣም ልዩ ነው። ያ ደግሞ እንዲሆንብኝ ያሳደረችብኝ ደረቅ ጡቷን እያጠባች ያሳደገችኝ እናቴ እሷ መሀን ነች። የወላጅ እናቴ ሱዳን ነበረች በወቅቱ፣ ያው ማንኛውም ኢትዮጵያ እንደሚያውቀው። ያሳደገችኝ መሀን ነች እና እኔን በጣም በቃ ተንከባክባ ላይ ላይ ወድቃ ለእኔ እየተመታች ምናምን ያሳደገችኝ እና በህይወት የለችም፣ ግን በመንፈስ እኔ ጋ ነች፣ ልቤ ውስጥ ነው ያለችው እና ሁሌ መላኩ you are so big ነው፣ በቃ ትልቅ ነህ፣ ግን እኔ አላይህም እሞታለሁ ትለኝ ነበር እና የምትልበት መንገድ በጣም እንትን ነው፣ strong ነው እና በደንብ እኔ ምንም ቢሆን ሲደክመኝ እዚህ ጋር ተኛለሁ። በቃ ከራበኝም ማን ፍጠረኛለሁ ሊያበላኝ ግዴታው ነው መድኃኒዓለም እና ለምንም አልጨነቅም። ሰው ለመብለጥ አልሄድም። በልብስ በሁኔታ ለማነስ ሄጄ አላቅም፣ አንሼ አላቅም፣ በልጬ አላቅም። እና ሰው ሆኜ እንዳደግ ያደረገችኝ እሷ ነች፣ ኢትዮጵያዊነቴን። እና ይገርመኛል ፍልስፍናዋ፣ ቃላቱ ጠንካራ ነው። እና እኔ አሁን የልጆች አባት ነኝ፣ እሱ ደረጃ ላይ አልደረስኩም። በጣም ከባድ ነው። መናገር ብቻ አይደለም፣ አስርጾ ውስጥ መክተት ይለያል። ለዛ ነው ፍልስፍናዋ እኔ ገና እዛ እውቀት ላይ አልደረስኩም።
ይሰረስራል።
እና የእሷ የሀገር ፍቅር እና ደግሞ የኮሪያ ዘማችንም ልጅ ነኝ። ካኪ እየለበስኩ ነው ያደግኩት በብዙ እየተኮረኮምኩ። እና ይሄ የሀገር ፍቅር፣ ወታደር ማለት በቃ የሀገር ፍቅር አለው፣ ጠንካራ ነው፣ ሁሌ ከፊት ነው እና ሁሌ stand by ነው በቃ። እና እነሱ ነገሮች ላሞች ነበሩኝ፣ ሳር አጭዳለሁ፣ በትጠፈጥፋለሁ፣ አተላ አሸከማለሁ፣ ላም አልባለሁ እና የገጠር ሰው በጣም እወዳለሁ። ምርቃት ደስ ይለኛል። ቤተክርስቲያን ውስጥ ያሉ process ኦቹ፣ እምነቶቹ ሁሉ ከልብ ነው። እነሱ እውቀት እንደሚሆኑኝ አቅ ነበረ። ለነሱ መጸለይ፣ ለአምላኬ መጸለይ፣ ሁሉን ነገር መከታተል እና በእነዚህ ውስጥ ስታድጊ society ውስጥ እንደዛ ነው። አርብ ይቀዳል፣ አርብ ይወቀጣል። በነዛ ስሜቶች ውስጥ ነው ያደግኩትኝ። ስለዚህ እነሱ የአገር ፍቅር፣ በራስ መተማመንን፣ እርካታን፣ የመኖር እርካታን ያስተማሩኝ ብዙ እሴቶች አሉ። ብዙ እኛ ማናያቸው እና የእኛም ችግር ማጣት ሳይሆን ያለንን አለማወቅ ነው። እና እነዚህ ነገሮች ሁላ የነዚህ ሁላ ድምር ውጤት ነኝ እና እነሱ የሰጡኝ አገሬ ላይ ቁጭት አለብኝ። እና ወደ ውጭም ስኬድ በቃ ኢትዮጵያ የምትታወቀው በረሃብ በጦርነት ነው። ግን ብዙ ሀብት ለዓለም ማበርከት እንደምንችል በጥበብ ኃይል ወስጄ ለማሳየት ነው ምኞት የነበረው። እነዚህ ሁላ ተዳምረው ተሳክተውልኛል። ብቻ ብዙ ነው።
በጣም ደስ ይላል። በጣም ከፍተኛ የሀገር ፍቅር ስሜት አንተ ጋር ያለውኝ። ብዙ ሰው ሀገሬን እወዳለሁ ብሎ ይናገራል። አንተን ግን በተግባር ነው የምንመለከተው። ከመናገር ባለፈ፣ ሀገሬን እወዳለሁ ብሎ ከመናገር ባለፈ በተግባር አሳይተህናል። ለዚህም ማሳየው አንተ ባልኮኒ ስር ተኛ ነበር ከምትልበት ጊዜ ላይ በተለያዩ ዓለማት ላይ የመሄዱ የመዘዋወሩ አጋጣሚው ነበረ። ያን ጊዜ መቅረት ትችል ነበረ። ነገር ግን እሱን አላደረክም አይደለ?
በፍጹም።
ምክንያትህን እስኪ ንገረኝ። ይሄ ከሀገር ፍቅር ጋር በተያያዘ፣ ምክንያቱም እዛ ሂደህ ብዙ ገንዘብ ማፈስ ትችል ነበረ። እንደተባለው እንደ ጓደኞችህ ወጥቶ መቅረት ትችል ነበረ። በዚህ አጋጣሚ ከሀገራቸው ወጥተው ለሚሰደዱ ወጣቶችም መልእክትህንም ማስተላለፍ ትችላለህ እና ይሄንን እስኪ አጫውተን።
አመሰግናለሁ። በጣም ወሳኝ ነገር ነው። ትልቁ ነገር ምን መሰለሽ፣ እንግዲህ በረንዳው ላይ አድሬ ያለው እዛው 7 አመት ሳር ፍራሽ አንጥፌ ባንኮኒ ስር ተኝቻለሁ። እዛ ነው 12ኛ ክፍል ያቋረጥኩትን የጨረስኩት እዛው ራሴን እያስተማርኩ በሽልማት ነበር የምሰራው 12 አመት። የተሻለ ስራ ግን በደሞዝ አገኝ ነበረ። ታታሪ ሰራተኛ ስለሆንኩ የተሻለ ገንዘብ ማግኛ ዘዴ ችግር የለብኝም። ግን ያ ገንዘብ የምወደውን ነገር አይተካልኝም። ውጭም ብሄድ ያ ገንዘብ እኔነቴን እኔ የምወደውን ነገር አይተካልኝም።
ትክክል።
ያን በጠዋቱ የተረዳው ልጅ ነኝ። ያ ደግሞ አስተዳደጌ ይሄ material ሳልሆን ያሳደጉኝ፣ ሰው ሆኜ እንዳድግ ነው ያደረጉኝ። እና በባዶ እግሬ እስከ ስምንተኛ ክፍል ተምሬያለሁ። ምንም I feel comfort። አሁን ራሱ ስጨፍር በባዶ እግሬ ነው። ከምድር ጋር እገናኛለሁ፣ መንፈሴ ይገናኛል ከተፈጥሮ ጋር። እና ይሄ ጎረቤት ማንጨርጨር፣ ቴሌቪዥን ገዝቶ ሶፋ ገዝቶ አይነት ስሜት አይደለም። ለጎረቤት ማሰብ ስትደግሽም ስደግስም ለጎረቤት አስባለሁ። ምን ለምንድን ነው የምደግሰው? በመደገስ ሳይሆን በቃ በሌላ ነው ማስደሰት እንፈልግ እና ድግስም እንደዚህ አይነት ነገር እንትን አይለኝም። ለዚህ ነው እኔ እስካሁን የቤት ኪራይ ኮንዶሚኒየም ተከራይቼ እንደ ማንኛውም ኢትዮጵያዊ ወጣ ገባ እየተባልኩ ነው የምኖረው። ግን ፈንድቃ ላይ ነው ለህብረተሰብ የገነባሁት። አሁን ያ በቃ ያስደስተኛል። እና ውጭ ሄጄ ብዙ አለ፣ ብዙ ጥያቄዎች ቀርበውልኛል። ውጪ ግን የኔን ደስታ ያጠፋኛል። ስለዚህ ሰው አልገባውም፣ እኔ ግን ገብቶኛል። ሰው ከገባው ገባው። ለዚህ ነው ከሚረዳኝ የሚረዳኝ የምለው። ስለዚህ እኔ እችኛዋን ድሃ ነኝ እንጂ መጫወቻ አይደለሁም። በቃ ስለዚህ በዛች መንፈሴ ጤነኛ ነኝ። ሲደክመኝ ያገኘሁበት ጋር ወድቃለሁ። ሰው ምን ይለኛል ምናምን የለም። በዚህ አይነት ጉዳይ ሰው በመሆን በተሳሳተ የ majority እምነት ላይ የመሄድ አባዜ የለብኝም። በቃ ባመንኩት ደስተኛ ነኝ። ስለዚህ ያ በሌላ ውጭ የማገኘው ገንዘብ ይህንን አይገዛልኝም። ስለዚህ በእኔ በእስክስታዬ በጥበቤ እየታከምኩኝ ኖርኩ። ስለዚህ አሁን ደስታው ለእኔ ብቻ አይደለም፣ ለብዙ ህብረተሰብ፣ ለልጆቼም የሚያኮራ ደስታ ራሴን ሆኜ በዚህ እድሜ የዓለም ሎሬት ተብዬ የአመቱ የህይወት ተሸላሚ፣ የአርአያ ሰው፣ የበጎ ሰው፣ ከሞሮኮ የ best African artist፣ ከኳታር ዋንጫ፣ እንደዚሁ TED Talk ላይ ከ1700 ተወዳዳሪ 20 ሰው ብቻ ያለፈበት የዓለም ተጽዕኖ ፈጣሪ ውስጥ፣ የፈረንሳይ Chevalier d'honneur የክብር መዳሊያ፣ አሁን ያው እንዳልኩት ደግሞ ከፊት አለና ይሄ ሁላ እኔ ሽልማት አለ ብዬ አይደለም ሰራው። እኔ ፈንድቃ ቢዘጋ ጥምቀት ሄጄ ጨፍራለሁ፣ የሚያቆመኝ የለም። ለምን የጥበቡን የእስክስታውን የጥበብ ሕክምና አቅሙን ተረድቻለሁ። ስለዚህ ከጥበብ አለመጣላት፣ ከጥበብ ታርቆ መኖር ተስፋን ይደግፋል። ያሰቡ ጋር ለማድረስ ጥበብ ጥሩ ነውና ከጥበብ ጋር ታርቄ በመሆኔ ነው የሞቀኝ፣ ልብሴም ምግቤም በመንፈስም በአካልም የጠቀመኝ ለዛ ታምኜ ለውስጤ በመቆየቴ ነውና አሁን ምንም ማድረግ እችላለሁኝ። ራሴን ሆኜ ኢትዮጵያዊ ሆኜ ሳልጠፋ ሁሉም ጋር አሁን ካናዳ ስሄድ የ5 ዓመት ቪዛ ነው የሰጡኝ እንዴ ለአንተ ተብሎ። Europe በሄድኩ ቁጥር ለእኔም አይደል ለሁሉም፣ እንግዲህ ሁሉንም ከኔ ጋር የሚሰሩ ሙዚቀኞችን በቀላሉ ነው ቪዛ የሚያገኙት እና በእኔ ህይወት የተነሳ ሌሎችም እንዳይጠፉ አድርጌያለሁ። አሁን ሰርቶ መመላለስ እንደሚቻል ግንዛቤ ሰጥቻለሁ እና ያ ሁላ ያኮራኛል።
በጣም ደስ ይላል። ብዙ ጊዜ አንተ የምትናገረው ነገር አለ። የኔ አስተማሪዎች ገበሬዎች፣ ትምህርት ቤቴ ደግሞ ጥምቀት ትላለህ። ይሄንን እስኪ አስረዳን።
በጣም አሪፍ፣ ተባረኪልኝ። በጣም በቃ ማለት እኔ ሁሌ ያሳስበኛል። ገጠር ውስጥ እነሱ ከተፈጥሮ ጋር የተገናኙ ናቸው ገበሬዎቹ። ፊደል የቀረጹልን እነሱ ናቸው። ብዙ ነገሩን ሜትሮሎጂን የቀደሙ እነሱ፣ ሜትሮሎጂ ይሳሳታል። እነሱ ከተፈጥሮ ጋር በቃ ዝናቧን ጠብቀው ፀሐዋን ጠብቀው እንዴት አድርገው በሽታ ሲመጣ ቅጠል በጥሰው ምን ብለው ሁሉን ነገር ኬሚካል የሌለው በቃ ከተፈጥሮ ጋር ያለን ነገር ብዙ ነገር ይነግሩሻል in advance። እና እስክስታውንም በዜማውም master የሆነ ነገር፣ በጣም መሰረታዊ የሆነ ነገር ይፈጥሩልናል። እና ላጠናም ሲሄድ ራሱ እስክስታውን እኛ ተማርን ብለን ከተማ ውስጥ ብዙ ያሳሳትነው ያበላሸነው ክሊፕ አለ። ምንም ሳንሱር critics የሚደረግ ነገር ስለሌለ ይህን ክሊፕ እኔ ላጠና ገጠር ሲሄድ፣ የእስክስታ ላጠና ሲሄድ ይሄ ቀድሞ ገብቶ እነሱ ደግሞ ዘመናዊነት ይሄ ስለሚመስላቸው እሱ ሊውጡ ሲታገሉ ደርሳለሁ።
በርዟቸዋል already።
አዎ፣ እና እሱ ያመኛል። ለምን እነሱ ናቸው የኛ አስተማሪዎች። አሁን ላልሽው ነገር እነሱ ጋር ነው በጣም በቃ unique የሆነ ነገር፣ እሱን appreciate ም አናረግም። ራሱ ዘመናዊና ባህላዊ የምንጠራበት መንገዱ ራሱ እኔን ራሱ እስክስታ ጨፋሪ ነህ ስል ወሽመጣቸው የሚቆረጥ ሰዎች አሉ። ነጭ ልብስ አድርጌ ኋላ ቀርነት የሚመስላቸው አሉ። እነሱ ዘመናዊ ሆነው እና አሁን ሰባብሬ ወጥቼ እስክስታው የዓለም ሎሬት ሲደረግ እና ሚዲያ ሲያቀርበኝ የተረቱ ሰዎች ናቸው የሚቀበሉኝ በብዛት እንጂ እስክስታው ከመንግስት ተቋማት ጀምሮ በብሔራዊ ቲያትርም በምንም ሴት ልጅ ስታረግዝ እኮ ትባረራለች። ተወዛዋዥ እግሩ ሲሰበር እኮ ጥሮታ አይወጣም። ይሄ reality ነው። ለዚህም ነው የውዝዋዜ ማህበርን ያቋቋምነውና እስቲ ለጥበቡ እንሟገት ብለን። ስለዚህ አንደኛ አገር ከምትጠቀምበት ነገር ታጣለች። ሁለተኛ ዘር የለውም የሰውነት ቋንቋ። ጭራሽ ከሀገር አልፎ ድንበር ተሻግሮ ድልድይ ሆኖ አገናኝቷል። እዚህም ደግሞ ለሰላም ትልቅ ዋጋ አለው በሰውነት ቋንቋ። ስለዚህ አልተጠቀምንበትም፣ ሜዳ ላይ ነው እና እየባከነ ነው። እና እነዚህን ሁሉ የፈጠሩልን ማን ነው? እዛ ውስጥ ያለው እንቅስቃሴው ላይ ምን አለ? ዲዛይን አለ፣ የልብስ ዲዛይን፣ ዜማ አለ፣ የመሳሪያ አለ፣ ቃላቶች አሉ። ወቅታዊ እረኛ ምን አለ እንደሚባለው እዛ ውስጥ የሚፈጠሩ ብዙ ነገሮች አሉ። ስለዚህ የኛ master ኦች እነሱ ናቸው። እነሱ ከተፈጥሮ ጋር ስላልተለያዩ አልተበረዙም። እንደኛ በፌስቡክ በምናምን abuse አልተደረጉም። እና የሚበላው መልኩ ላያምር ይችላል፣ ግን ለሰውነት ጠቃሚ ነው። በጣም ወሳኝ ነው ለሁሉ ነገር፣ ለጤና እንትን አያመጣም።
ተፈጥሯዊ ነው።
ይሄ ካንሰር ምን አያመጣም። እና ዜማውም ምግቡም ካንሰር የለውም።
እንደዛው ነው። በጣም ደስ ይላል። በጣም ደስ ይላል። መላኩ፣ ጨዋታችንን እንቀጥላለን። ስልክ ስላለን ስልክ እንቀበል።
አመሰግናለሁ።
ጤና ይስጥልኝ።
ጤና ይስጥልኝ።
ማንን በል?
ፋሲካ አከለ እባላለሁ። የጥበብ ባለሙያ ነኝ። የ art ውስጥ ማህበረሰብ ነኝ። ዛሬ እንግዲህ ሀሳቤን ለመስጠት ነው።
እሺ፣ ደስ ይለናል ፋሲካ።
እሺ፣ መላኩም አንቺም ሰላምታ አቀርባለሁ እንግዲህ ለሁለታችሁም። ዛሬ ያቀረባችሁት እንግዳ በጣም ነው ደስ የሚለው። መላኩ በላይ እንግዲህ በረጅም ጊዜ የማውቀው ባለሙያ ነው። ጥንካሬው፣ ብርታቱ፣ እዚህ ሙያ ላይ የፈጠረው ተጽዕኖ እጅግ ከሚያስደንቁኝ የዚህ ሙያ ቤተሰብ አንዱ እሱ ነው እና በዚህ ሙያ ላይ ከፍተኛ ከፍተኛ የሚባል ለሙያው ትልቅ role model የሚሆን ባለሙያ ነው መላኩና ብዙ ነገሮችን በዚህ art ላይ ያሳለፋቸውን የህይወት ተሞክሮቹን እዚህ የደረሰበት መንገድ በጣም በጣም በሚያስደንቅ መንገድ ነው። ትልልቅ ነገሮችን አይታለፉም የሚባሉ ችግሮችን ሰብሮ የህይወትንም መስመር የ art ኡንም መስመር በከፍታ መንገድ ያሳየ ባለሙያ ነው እና ለሱ ትልቅ አድናቆትና አክብሮት አለኝ።
አመሰግናለሁ።
እና ጊዜያችሁን ካልወሰድኩኝ እንግዲህ የሚያስገርሙኝ ነገሮች ብጠቅስ ደስ ይለኛል።
በጣም ደስ ይለናል ፋሲካ፣ ቀጥልልን።
እሺ፣ እኔ በጣም ከሚያስገርመኝ ነገር እንግዲህ ውዝዋዜ የ group ስራ ውጤትም እንደገና individual አንድ ሰው talent ኡን አውጥቶ አጉልቶ ሊያሳይ የሚችል የሙያ ዘርፍ ነው እና በዚህ ዘርፍ ውስጥ በጣም ብዙ ባለሙያዎች አሉ እና የሚያስገርመኝ ዓለም አቀፍ እውቅና ነው። ሀገርን ብቻውን ተሸክሞ ያለማንም አጋዥነት ሙያውን በራሱ ጥረት አሳድጎ የሀገርንም የሙያውንም የእሱንም ስብዕና ከፍ ያደረገ መላው ዓለም ላይ የፈጠረው ተጽዕኖ በጣም ያስገርመኛል። የተለያዩ ታዋቂ አርቲስቶች የተለያዩ ታዋቂ ቦታዎች ላይ እየተገኘ የሀገር image መሆን የቻለ ሙያተኛ በመሆኑ እኔ በጣም በጣም ነው የሚያስገርመኝ። ከዛ አልፎ ተርፎ የኢትዮጵያ ተወዛዋዦች ጥበብ ማህበር የሚባል እንዲመሰረት ዋነኛው ዋነኛው ተዋንያን ሆኖ ይሄ ሙያ ይሄ ጥበብ ዘርፍ ከፍ ብሎ በኢትዮጵያ ደረጃ እሱ የደረሰበትን ደረጃ እንዲያገኝ እንደገና ደግሞ በተሻለ በተቀናጀ መንገድ እውቅና አግኝቶ እንዲሰራ ትልቅ ትልቅ ማህበሩ እንዲመሰረት መስዋዕትነት የከፈለ አሁንም በፕሬዚዳንትነት እየመራ ያለ ባለሙያ ነው እና ሁሉም መሆን የቻለ በመሆኑ በጣም በጣም ያስገርመኛል። እና ጥያቄ ነው ወደኋላ ላድርገውና ሌላው የጥበብ ሁኔታን የፈጠረበት ፈንድቃ የሚባለው ቤት ያንን ቤት ወጣትነቱን ታዳጊነቱን በሙያውን ፍለጋ እውቀትን ፍለጋ አነፍንፎ እዛ ተገኝቶ ሰርቶ ስንት የላይፉን ህይወቱን መስመር ቀይሮ እንደገና የጥበብ መገኛ ቤት አድርጎ አንጾ አሁን ፈንድቃ ላይ የሚታዩት የኪነ ጥበብ አይነቶች እጅግ የሚያስደምሙ እጅግ የሚያስገርሙ ብዙ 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 ነገሮችን እየፈጠረ ተጽዕኖ እየፈጠረ ያለ ሀገራችን ላይ ትልቅ ፈንድቃ ባህል ማዕከል የሚባል ቤት ገንብቶ ትልቅ ነገርን እየሰራ ይገኛል እና የግለሰብናውም በጣም ደስ ይለኛል።
እሺ።
የመጨረሻ ግን ጥያቄ የማደርገው ምንድን ነው?
ይሄ ሁሉ ሽልማት አልበዛም ወይ የሚለው፣ ይሄ ሁሉ ሽልማት አልበዛም ወይ? ዓለም አቀፍ ሽልማት አልበዛብህም ወይ? በቅርቡ የኢትዮጵያ የባህል ሚኒስቴር ያዘጋጀውን ታላቅ የሆነ ሽልማት አግኝቷል። እንግዲህ የክብር ተሸላሚ፣ ልዩ ተሸላሚ በሚል ከትልልቅ አንጋፋ አርቲስቶች ጋር አንዱ ሆኖ ተሸልሟል። ኢትዮጵያም አልዘነጋችውም፣ ሸልማዋለች። ግን ዓለም አቀፉ ግን ማህበረሰብ ከኛ በተለየ ተረድቶታል ብዬ አስባለሁ። በጣም ነው culture ኣችንን promote እያደረገ በትልልቅ ሽልማቶች እየታጀበ ያለውና እንግዲህ የሀገር ሰንደቅ ዓላማ ሆነ የተወዛዋዦችም አርማ ሆነ የሙያችን የሁላችንም ቁጭትን ይዘህ በዓለም አደባባይ ሙያችንንም ከፍ ሀገራችንንም ከፍ ሁሉንም አንተንም ከፍ እያደረግክ በመሆነ ትልቅ አክብሮት ትልቅ አድናቆት አለኝ። እናንተም አርሂቦች እንግዳ አድርጋችሁ በማቅረባችሁ ትልቅ ክብር አለኝ። እናንተም ይህን ይመስላል ሀሳቤ። በጣም ነው የማመሰግነው።
በጣም እናመሰግናለን ፋሲካ።
እሺ እሺ እሺ።
በጣም ብዙ ነገሮችን አንስቷል ፋሲካ።
ባለሙያ ስለሆነ ባለሙያ ስለሆነ ይረዳዋል።
አዎ በደንብ በደንብ። እንግዲህ መጨረሻ ላይ በጣም ይቅርታ፣ መጨረሻ ላይ ካነሳው ነገር ሽልማት በዝቶብኛል ብለህ ታስባለህ?
እኔ በዝቷል አንሷል ብዬም አላቅም። እኔ በቃ በስራ ማሸነፍ ብቻ ነው። እኔ እንጃ አላቀውም፣ አስቤው አላቅም። ሽልማት ይኖራል ወይ አንሷል በዝቷል ብዬ አላቅም። ብቻ ቀዳዳ መድፈን፣ እይታ፣ ተስፋ መስጠት፣ never give up። በቃ እኔ የማስበው በኮቪድ እንኳን 7 ወር ሲዘጋ እኔ አላቆምኩም። I think መላው ዓለም በደነገጠበት ሰዓት እንኳን እኔ live ጀምሬ ነበርና ይሄ እንትን በቃኝ ብሎ ተስፋ መቁረጥ አልወድም። ተፈጥሮ አይደለም። የሆነ የልቤ ምት እስኪያቆም ድረስ ሳጥን ውስጥ እንኳን ብከችኝ እኔ እንቀሳቀሳለሁ። በቃ ይሄ ቢቆረጥ ስለተቆረጠው ሳይሆን ባለኝ መቀጠል ነው። ይሄ ማማረር ላይ ብዙ እንትን አላደርግም እና እኔ እንጃ አስቤውም አላቅም። ለመልሱ ፋሲካዬ አሁን እየተከታተልከኝ ከሆነ አስቤ አላቅም፣ ግን inspiration ኑን እፈልገዋለሁ። ብዙዎቻችን በሙያ ውስጥም ያለን በተለያየ ሙያም ያለን ሰዎች ይሄ ጥሩ ምሳሌ ይሆናልና ዋናው በስራ ማሸነፍ ነው። ነገሮች ሁላ ክፉም ደጉም ለይቶ የሚወጣው የራስ መመልከትና ወደፊት መሄድ ብቻ ነውና ሽልማቱም ዋጋ የሚኖረው እንትን የሚለው ስራ ላይ focus። እኔ አልበዛም የምለው ስራውን ነው፣ ሽልማቱን ሳይሆን። ሽልማቱ ግን inspire ያደርጋል። I know አንድ ሽልማት ለማምጣት is not easy። በቃ አንድ ሽልማት ማምጣት ዝም ብሎ እኔ ስላቀለልኩትና እንደዚህ ስለሰበሰብኩኝ ሳይሆን አንድ ሽልማት ዝም ብሎ አይገኝም።
ትክክል ነው፣ እውነት ነው።
Especially በ western ኦች አስተሳሰብ ያለ proof
በደንብ አጥንተው ነው።
አጥንተው። እኔ እንደውም በጣም የሚያኮራኝ ሽልማት አንደኛው የዓለም ሎሬት የተደረግኩበት፣ እኔ አላቅም 2 ዓመት በጀርባ ያጠኑኝ ነበረ እና በጣም የተደራጀ ነው። የሆላንድ የንግስቲቷ ሽልማት ነው። እንደውም ሁለቴ ኮቪድ እንትን ብሎ አሁን December ታህሳስ ላይ ከቤተ መንግስት ንግስቲቷ ጋር ሄጄ ceremony ው ይደረግልኛል። Still አልተውም እና ወደ 25 ሺህ ዩሮ፣ 1 ሚሊዮን ምናምን ብር ነው የላኩልኝ እና እሱ 80 ሀገር ተመረጠ፣ 40 ቀሩ፣ 42 84 ነበር። ከዛ ሰባት ሁለት አፍሪካውያንን ይሄን ያገኘን ከዓለም እና ግን 2 ዓመት process ነበረው እና እሱ ያ ማለት ስራ ካልሰራሽ እዛ ጋር achieve ልታደርግ፣ ስለዚህ ሽልማት ከባድ ነው፣ ቀላል አይደለም።
በጣም ትልቅም ሽልማት እኮ ነው።
ግን ለእኔ አሁንም እሱን አለ የለም ብዬ ሳይሆን ምንም አልተሰራም። አንድ አይነት አስተሳሰብ እንድንሄድ እንፈልጋለን። የድሮ ሰዎች ያስቀኑኛል በጣም፣ still የወደፊት ናቸው። የድሮ ሰዎች በጣም በቃ እኔ እንዲህ ልበልሽ እከሌ ሸቷል ብቻዬን ጥዬው አልበላም የሚሉ ናቸው። እግርም አጥበው የሚያስተኙ ናቸው። በቃ እነዛ ከተፈጥሮ ጋር የተገናኙት ሰዎች አንድ አይነት እሳቤ ሰውኛ አላቸው እና ያ ሰው አሜሪካ ውስጥም ብትሄጂ ስፔንም ብትሄጂ የሰው ባህሪ አንድ ነው። እነዛ ሰዎች ይናፍቁኛል። እነሱ አይነት ስሜት እስኪመጣ፣ material ነገር ወድቆ እስኪቀር፣ ሰው በሰውኛ እስኪከባበር ድረስ ለእኔ ገና ነው። ስለዚህ እንደዛ መሄድ ነው ፈልገው።
በጣም ትልቅ ነገር ነው የተናገርከው መላኩ። ፋሲካ ሌላ ያነሳው ነገር ያው እኔም አነሳው ነበር። የኢትዮጵያ ተወዛዋዦች ማህበር ዋና መስራችና አሁን ፕሬዚዳንት ነህ። እንቅስቃሴው ምን ይመስላል?
ያ እንቅስቃሴው በጣም እንደ ማህበር አጀማመር በጣም ጥሩ ነው። ምክንያቱም ስንሰራው አሁንም ማንም ደሞዝ የለውም። በቁጭት ነው። እስቲ በእኛ ይብቃ፣ የሚቀጥለው ትውልድ እስቲ ቢያንስ ችግሩን እንቅረፍለት ብለን የጀመርነው። እግዚአብሔር ይመስገን እኔም ከዩኔስኮ 100,000 ዶላር አሸንፌለታለሁ በ CV በምን አስገብቼ። አሁን ቢሮውም እኔ ጋር ፈንድቃ ውስጥ ነው። ያው በትንሽ ቦርሳ አልጋ ስርም ብትሆን እኔ ጋር ነው ፈንድቃ ውስጥ። ይህ ምንድን ነው የሚያሳየው? እንዲህ አይነት ስራ ሲሰራ ባህል ሚኒስቴር እንደዚህ ቦታ ቢሰጥ ምን ቢል ለሀገር ስለሆነ እየሰራን ያለ ነው። እንዲህ እስከዛም ቢሆን ግን እኔ የምሰራው ግዴታዬ ስለሆነ ነው። ስለዚህ እኔ ብቻዬን አይደለሁም። አሁን ከነ ፋሲካ፣ ከነ አዲስ፣ ሲሳይ፣ ሜሮን አብረን ነው እና እንቅስቃሴው ጥሩ ሆኖ ይኸው ሽልማት ሲጀመር ሽልማት መሸለም ተጀመረ። ተወዛዋዥ ተጠርቶ ማያውቅም ነበረ። ግን ማህበሩ ከቆመ በኋላ በማህበር መሆኑ የሽልማት ውድድሩም ማን እንደተጎዳ፣ ማን ሰው እንዳላየው፣ ሰርቶ እንደተረሳ ማህበር ያውቃል። ማህበራት በሙያ ዙሪያ ስለሆነ እና ፈልፍለን ያወጣናቸው ጥሩ ጥሩ ሰርቶ የነበሩ አሉ። ገና ጅምር ነው። አዋሳ branch ከፍተናል። ሀረር፣ ድሬዳዋ፣ አሁን ደግሞ ወደ ባህር ዳር እንሄዳለን። እንዲህ እንዲህ እያልን ያን የምንሰራው እንግዲህ ጊዜያችንን ምናችንን አጣበን ነው። So ጥሩ ነው።
ያ በጣም ደስ ይላል። እዚህ ጋር የማነሳልህ ነገር ምንድን ነው፣ በማህበር ውስጥ የትክክለኛ ውዝዋዜያችንን ያለውን ባህላችንን ለማስቀመጥ፣ በጥናት የተደገፈ ነገር ለማኖር፣ ለመጪው ትውልድም ለማስቀመጥ ምን ያህል እየሰራች ነው? አሁን ለምሳሌ የሚባል ነገር አለ። ውዝዋዜያችን ከአኗኗራችን ጋር ከባህላችን ጋር የተሳሰረ ነው ይባላል። ጉራጌኛ ስናነሳ ከቆጮ መፋቅ ጋር ይገናኛል። ኦሮምኛን ስናነሳ ከፈረስ መጋለብ ጋር፣ ጎንደርኛን ስናነሳ ከዶሮ ውሃ መጠጣት ጋር እንደዚህ ዋንጫ ልቅለቀው እንደዚህ ይባላል እና እነዚህን ነገሮች በጥናት አስደግፋችሁ ለመጪው ትውልድ ሳይበረዝ እንዲቀጥል ለማድረግ ማህበራችሁ ምን ያህል ይሰራል?
ይሄ ነው አየሽ፣ ይሄ ቁጭት ነው። ሁላችንም እንደ የግላችን ነው እየጋለብን ያለ ነው። Critics የለም ያልኩሽም ለዚህ ነው። እንደዚህ አይነት መንፈሶች በሁላችንም ቁጭት አለን። ሄደን በየግላችን ገበሬውን እየጠየቅን የቃረምናትን ነው እርስ በርስ ወይ አንቺ የምታውቂው ለኔ አሁን ያልሻቸው ለኔ የማውቀው ለአንቺ እንዲህ እየተቀባበልን ያለ ነው። በ scientific ምንም የተጀመረ ነገር የለም። በ history ም ተሰብስቦ የተቀመጠ ነገር የለም። ሜዳ ላይ ነው። ስለዚህ ወደዛ step እንዴት ምን ያቀርበናል የሚለውን እንዲህ እንድንገናኝ ነው ይሄ ነገር የጀመርነው። ስለዚህ ገና ዳዴ እያልን ነው፣ ግን ይሄ ሁላ ቁጭት አለብን።
በጣም ጥሩ። ከማህበሩ ወጣ እንበልና ያው ከዚህ የህይወት ዘመን ተሸላሚነት ቀደም ብሎ ደግሞ የ TED Talk TEDx ላይ ሂደህ ንግግር አቅርበህ ነበርና እስኪ ስለሱ ማጫወተን፣ በጣም ትልቅ ነገር ነው፣ ደስ የሚል ነገር ነውና እስኪ የነበረውን ሂደት ብታጫውተን።
እሱ በጣም ትልቅ ነገር ነው። በደንብ አሁን አሁን እንደዚህ አይነት ነገር ሰርቼ ስመጣም ብዙ ሚዲያዎች ጥሩ እየተቀባበሉት ለህዝብ እያቀበሉ ነው። ያ ነገር መቀበሉ እንደዚህ አይነት ነገር አሁን እንደዚህ አሪቡ ላይ ስታቀርቡት ይሄን ታሪክ ሲሰሙ በዚህ ሙያ ውስጥ ያሉትም ሆነ በሌላ ሙያ ያሉት inspire ሆነው እዚህ ድረስ መሄድ ይቻላሉ የሚለው ነገር እንዲደርስ ነው እንጂ እኔ እንድታወቅ አይደለም። እኔ ብዙ አመት ሳልታወቅ ነው ቁጭ ብዬ ስሰራ የነበረው እና አሁን የጠየቅሽን ጥያቄ ህዝቡ ጋም ሲደርስ ጥሩ ነው ብዬ የማስበው ይሄ TED Talk ማለት አገር ውስጥ ኢትዮጵያ ውስጥም አለ፣ በአገር ደረጃ branch ነው ከዋናው በየአገሩ እና በአህጉሩ በአፍሪካም አለ። ይሄ ግን የዓለም ነው እና የዓለም ተጽዕኖ ፈጣሪዎች እንደ ኖቤል ተሸላሚ እንደ ዶክተር አብይ፣ እነ ኦባማ አቅርበዋል። እዛ ብዙ ተጽዕኖ ፈጣሪዎች አቅርበዋል። ፕሬዚዳንቶች፣ አርቲስቶች።
ያው ከኛም ሀገር እነ ማህሌት አፈወርቅ ማፊ ሂደው ነበር።
እዚህ ነው፣ የኢትዮጵያ ውስጥ ነው።
የኢትዮጵያ ውስጥ ነው።
አዎ፣ የኢትዮጵያ ውስጥ ነው።
በዓለም አቀፍ ደረጃ ምህረትና መክሊት የምትባል መክሊት ሀደሮ አቅርበዋል።
መክሊት አድሮ።
የመጀመሪያ ኢትዮጵያዊ ብለው እኔን ያደረጉት ለምንድን ነው? እነሱ ፓስፖርታቸው አሜሪካዊ ስለሆነ ነው።
Okay፣ በጣም ደስ ይላል።
ይሄ ትንሽ አወዛግቦ ነበር። አንተ አይደለህም ምናምን የሚል እኔ አይደለሁም ያልኩት፣ እነሱ ናቸው ያሉት።
በጣም ደስ ይላል።
So እኔ advantage ያደረኩት ከሀገር ያለ መውጣቴ ነው እንግዲህ። ስለዚህ
ኢትዮጵያዊ የምትለዋን ስም እንደጠበክ ነው።
Of course እንዴ፣ በዚህ በኩራት እናገራለሁ። እና ተጽዕኖ ፈጣሪዎች የሆኑ በ art ኡም በፖለቲካው ዘርፍ እና በጣም ብዙ የፖለቲካውን እንትን የዓለምን የወደፊት የቢዝነስ እና የፖለቲካ ሁኔታ movement የሚወስኑ፣ እጣ ፋንታ የሚወስኑ ህብረተሰቦች ያሉበት ነው። መግቢያው 10,000 ዶላር ነው።
የሚገርም ነው።
እና እዛ ላይ ቢል ጌትስ፣ ቴስላ አቅርበዋል።
እነ ቢል ጌትስ ሁሉ እዛ መድረክ ላይ።
እዛ መድረክ ላይ ነው የሚያቀረብኩትኝ። እና በቃ እኔ ይሄ እዛ የወሰደኝ ይሄ ትከሻዬ ነው፣ ይሄ እስክስታዬ ነው። አያችሁ እዚህ ጋር ዋጋ ያልሰጠ ነው። ስለዚህ እዛ ሄጄ ደግሞ ደስ ያለኝ ነገር በአማርኛ ነው ያቀረብኩት። አንደኛ ምንድን ነው የሚለው እስኪሉ ድረስ በአፍሪካ ውስጥ ብቸኛ ፊደል የቀረጸች ኢትዮጵያዊ፣ እግዚአብሔር ይስጣቸው ቅድመ አያቶቻችን። እንደ ዋዛ ይምሰላችሁ እኮ ኮራ ብሎ መናገር። እኛ እናቆም ኮራ እንዳለን እኮ ነን፣ ግን አይታወቀንም። እና እንደ West አፍሪካዎች ምን ስታዩ value እንዴት እንደሆነ ይታወቃል።
ያው ስናከብረው ነው የሚከበርልን።
እኛ ቀና ብለን ነው የምናወራው፣ ግን አይታወቀንም። ቀና ያለንን በዚህ እና ያ confidence የሚያንጫጫው ሰው አለ። በራስ መተማመን መንገድ ላይ ሊለምን ይችላል፣ ግን በራሱ የተማመነ ነው። አርብ ሮብን እንኳን ይጾማል፣ ራብ ይሞታታል እንጂ confidence አለው። በዚህ ችግር የለበትም። እና እዛ ጋር ሄጄ በአማርኛ፣ ምህረት ደግሞ በእንግሊዝኛ ተረጎመችልኝ። እንድትጫወት ተብዬ ነበር ጭፈራ። አይ እኔ ጃዝ ሙዚቃ አዘጋጁ እሺ እንላክልህ፣ እንደዚህ ዘፈኑ ይሄ ነው፣ በጣም ታዋቂ ናቸው የሚጠናል። አዎ አላጠናም፣ እንዳትልኩልኝ አልኳቸው። እንዳትልኩልኝ እዛው What አሉ፣ እንደዚህ ሰርተን አናውቅም አሉ።
በጣም በራስ መተማመን ነው።
እንዴ በጣም ዝግጅቱን interesting አረከው። አዎ እኔ እንድሰማ አልፈልግም እንዳልፈልግም stage ላይ እንገናኝ አልኳቸው። አሁን እስካሁን አልተለቀቀም። በጣም highlight የሆነ ፕሮግራም ነው። በጣም ቪዲዮ አልተለቀቀም።
ቪዲዮ አልተለቀቀም።
እኔ ጋር አለ፣ ግን ያው እንትን ስላለ እነሱ ሳይለቁ official ሳይሆን አልለቅም። እና በጣም በሚገርም ሁኔታ ከወጣው በኋላ በትላልቅ screen ብዙ ህዝብ ያይ ነበርና በቃ አላስኬድ ነው ያሉኝ። በጣም ደስ ይል ነበር እና ያኮራ ለምባይም ነው የመጣው ማለት እዛ ጋር ቆሜ ያን ስናገር ደግሞ የሚቆጫል አንዳንዴ የሚያወሩት ብዙ ስለ ዩክሬን እና ገንዘብም ስብሰባ የሚያደርጉት እንደዛ ነበር እና እኛ እዚህ ዓለም ውስጥም ያለን አልመሰለም። ተረድቼም የመጣሁት ለኛው ያለነው እኛው ብቻ እንደሆነ ገብቶኛል። ስለዚህ አሁንም ኢትዮጵያውያን ለኛ ያለነው ራሳችንን፣ ይሄን እባካችሁ ማንም አይመጣልንም። ይሄን አደራ እላለሁ።
በጣም ደስ የሚል ቆይታ እያደረግን ነው የምንገኘው መላኩ። እስኪ ወደ ኋላ ልመልስህና የመጀመሪያው ጉዞ ያደረክበት ሀገር፣ በጣም በዓለም ላይ በጣም ብዙ ኮንሰርቶችን ሰርተሃል፣ ብዙ ቦታ ሂደሃል፣ ብዙ ሀገራት ላይ ተጉዘሃል። የመጀመሪያዋን ብታስታውሰኝ፣ በዛውም ደግሞ የመጀመሪያዋ plane ላይ የወጣህበትም ስለሚሆን እሱን ብታጫውተኝ።
የመጀመሪያ አይረሳም እኮ። እና የመጀመሪያ ሄድኩትኝ ጅቡቲ ነው በር ያንኳኳሁት እና ዳኮታው አውሮፕላን ነበር እና ይጮህ ነበር፣ ይንኳኳል ምናምን እና ጠያቂ ነኝ ምናምን የፊልም ምናምን ስናይ ስለነበረ እስቲ ዝም እኮ ሽንቴ እኮ አልመጣም፣ እስቲ ሽንት ቤቱ ልይ ምናምን አልኩና ሄጄ ከፍቼ ሽንቴን እየሸናው በጣም ይጮሃል እና ፕሬስ ካረኩትኝ ተከፍቶ ሞድቀ ስለመሰለኝ ትቼው ተመለስኩና ራሴን ያ ያስቀኛል ሁሌ፣ እሱ ማረሳው ነው። እና የመጀመሪያ ጅቡቲ ነው የሄድኩትኝ።
በጣም ደስ ይላል። እንግዲህ ቀደም ሲል ፋሲካም ካነሳልን አንተም በደንብ ከምትታወቅበት ያው መላኩ በላይ ፈንድቃ ነው የምትባለው። ፈንድቃ ያው ያንተ አልነበረም፣ በኋላ የራስህ አድርገህ ስሙንም አስቀጥለኋልና በጣም ደስ ይላል። ከዚህ ጋር ተያይዞ ምክንያትህንም ታጫውተናለህ። ከዛ በፊት ግን እኔ ወደ ፈንድቃ ስገባ ይመስለኝ የነበረው የባህል ምሽት ቤት ብቻ ነበረ። ነገር ግን ወደ ውስጥ ስገባ ያገኘሁት ትልቅ የበዓል ማዕከል ነው። ከአንተም አልፎ ለብዙዎች የስራ እድል የፈጠርክ፣ ብዙ ሙዚቀኞች አርቲስቶች፣ ግጥም ባለሙያዎች፣ የጃዝ ባለሙያዎች ስራዎቻቸውን የሚያቀርቡበት የ art gallery ያለው ሁሉም ነገር የተሟላለት የባህል ማዕከል ሆኖ ነው ያገኘሁትና በጣም ደስ የሚል ስሜት ነው የተሰማኝ ያንን ሳይ። ይህንን ስሜት ተመልካቾችም እንዲጋሩት ትንሽ አነስ ያለ ቪዲዮ እንከታተልና ፈንድቃ ምን ይመስላል የሚለውን አንተም እየዞርክ አስጎብኝተን ስለነበረ እሱን ተከታትለን እንመለስና ስለ ፈንድቃ፣ ስለ ኢትዮ ከለር ገና ብዙ ምንም አልተነካም ጨዋታችን እየተጫወትን ቆይታ እናደርጋለን። ፈንድቃን ተከታትለን እንመለስ።
አመሰግናለሁ። ፈንድቃ ባህል ማዕከል ውስጥ ነው የምንገኘው። እዚህ ፊት ለፊት የምትመለከቱት ይሄ ጸሎተ ሐሙስ ነው። ይሄ ደግሞ ቅዱስ ያሬድ ነው። መስኮቱ ቤቱ ወደ 70 ዓመቱ ነው ሲፈርስ መስኮቱን ወስዶ እንደገና ህይወት ዘራበት። ብዙ ነገር ስላለበት ከሀገር ውጭ እንዳይወጣ ገዝቼ ያስቀረሁት ነው። ይሄ የፈንድቃ library ነው። እዚህ ጋር እንደምታዩት በእድሜ በእድሜ ተቀምጧል። ከ8 ዓመት በታች፣ ከ8 እስከ 13፣ ከ13 ዓመት በላይ እያለ ይሄዳል። ይሄ የኢትዮጵያን ታሪክ ቤቴ የሰበሰብኳቸው የነበሩ ናቸው። ከዚህ ወደዚህ በስዕሉም በስነ ጽሁፉም በድርሰቱም እና በታሪክ ያሉ ናቸው። ከመላው ዓለም የሰበሰብኳቸው 1000 መጽሐፍ ነው ያስመጣሁት። ኢንሳይክሎፒዲያም አለ። መታችሁ ተጠቀሙ ማለት ነው። ፈንድቃ ቀን ቀን library ነው። የ artist community ነው ቤቱ። ይሄ በጭቃ ነው ያው የምናውቀው ነው። እነዚህ ደግሞ የሉሲ ነች። So ምንድነው ጭቃው በሲሚንቶ እየተቀየረ መጣ። ድሮ በበት የተለቀለቀ መደብ ላይ እንዲህ የምንቀመጥበት ነገር ነው ያለው። So እሱንም እንዳይርቀን ነው ጭቃው። ይሄ የምታዩት መሀል ላይ የቅዱስ ያሬድ የሙዚቃ ምልክቶች ኖታዎች ናቸው። ህልም ስላለኝ ይሄን ቤት ሳልይዘው በፊት በየመላው ዓለም ስዞር ኮንሰርቴ ላይ የሚለጠፈው ነው። ነፍሳቸውን ይማር ጋሽ ጌታቸው መኩሪያ። እዚህ plane እዚህ ጋር የምታየኝ እኔ ነኝ። በጣም ብዙ ታሪክ አለን ከነሱ ጋር፣ ከዚህ ኤክሶች ጋር ይመጣሉ። ሲመጡ እነሱንም የምናቀርብበት ለኢትዮጵያ ሙዚቃ ትልቅ አስተዋጽኦ ያደረጉ ናቸው። ከነሱ ባንዶች ጋር ብዙ guest ኦች አብረው ሰርተዋል። ግን እኔ ቁጥር አንድ ላይ ነው የተቀመጥኩት። በመላው ዓለም 129 ኮንሰርት ከነሱ ጋር ብቻ አቅርቤያለሁ። አሁን ይሄ የኔ ቢሮ ነው። እዚህ ጋር ያው award ኦቼ ናቸው እነዚህ፣ የአመቱ የበጎ ሰው፣ እንደዚሁም የአመቱ የአርአያ ሰው፣ ከፈረንሳይ መንግስት የክብር መዳሊያ፣ እንደዚሁም ከሞሮኮ best artist in Africa፣ እንደገና ደግሞ እዚህ አለ ከኳታር፣ ያው አሁን ደግሞ የተቀላቀለው የሀገራችን መንግስት ባህል ሚኒስቴርና ቱሪዝም የአመቱ የህይወት ዘመን ተሸላሚ አድርጎኛል ሀገሬ ላይ።
ጃዝ ተጀመረበት፣ ስዕል ተጀመረበት፣ ግጥም፣ የግጥም ረስቸው የግጥም ፕሮግራም በወር አንድ ያለ፣ ያው ወርክሾፖች ብዙ እየሰጠን ያለ ነው ከውጭም እየመጡ ከዚህ። ስለዚህ አሁን የጥበብ ትክክለኛ የባህል ማዕከል ሆኖ active ነው።
ተመልካቾቻችን፣ የአርሂቡ ዝግጅታችንን ነው እየተከታተላችሁት የምትገኙት። የዓለም ሎሬት ጨፋሪው መላኩ በላይ እዚህ ስቱዲዮአችን ይገኛል። በጣም ጥሩ ቆይታ እያደረግን እንገኛለን። እናንተም ለመላኩ በላይ ያላችሁን ሀሳብ አስተያየት በ0115505174 እየደወላችሁ እንድታካፍሉን በአክብሮት እንጠይቃችኋለን። መላኩ፣ ቀደም ሲል እንግዲህ ፈንድቃ ነው ተከታትለን የተመለስነው። ፈንድቃ ውስጥ ያው ቀደም ሲል ብየዋለሁ፣ በጣም ብዙ ነገር ነው የሚገኘው። ብዙ ነገር አየን። እንግዲህ የበዓል ማዕከል ነው። የአንተንም ምን ያህል ለጥበብ ፍላጎት እንዳለህም ማሳያ ነው። በጣም ብዙ ስብስቦች አሉ ውስጡ፣ art ኦችን በደንብ ጥበብን የምናይበት ቤት ነው። በዛ ውስጥ ደግሞ አንተ reel ም እንደምትሰበስብ አየሁኝና reel የመሰብሰብ ልማድህ ታጫውታለህም አይደለ? ካልተሳሳትኩ አርብ አርብ፣ እሱንም እስኪ ያጫውተን።
እሺ፣ አመሰግናለሁ። ስለ ፈንድቃ በቃ በጣም በ passion ነው ሁሌ። ለምን ከፈንድቃ ወጣ ብዬ አሁን ራሱ ራቅ ብዬ ስመጣ የልብ ምቴ ሁላ ይቀያየራል። እዛ ጋር በቃ ህልሜን ነው እየኖርኩ ያለሁት። ሸክላ ሰው እንደ ማርገብገቢያ አድርጎ በሚወረወርበት ሰዓት ነበር የምሰበስበው። Reel to reel ሳገኝ በቃ አንድ ቀን ማጫወቻ ላገኝ እችላለሁ፣ አንድ ቀን እንደዚህ ላገኝ እችላለሁ እያልኩ እኔ advanced ነው ብዙ ጊዜ የማስበው፣ risk የምወስደው እና ባለች ብር በሽልማት በምን ማግኘት እገዛለሁ እና ሰው አይረዳም እንደዛ በማረግበት ሰዓት። እና በጣም አሁን የምኮራው እንግዲህ ኢትዮ ከለር ከተፈጠረ ከጀመርኩት 14 አመቱ ነው፣ 2001 እንደዚህ 13 አመቱ። ልክ እንደጀመርኩ ኮንሰርቱ በፊት ሸክላ ማጫወት ጀመርኩ። አዲሱ ትውልድ ለመጀመሪያ ጊዜ በብዛት 90% ማለት እችላለሁ አያውቀውም ሸክላ ማጫወቻውን፣ ራሱ ሸክላውን እና ማጫወት በቃ እሱ ብቻ ለመስማት የሚመጡ ነበር። ድምፁ ይለያል፣ live ነው የሚመስለው። እና እሱን awareness ለመስጠት እና ሰው ሲሸጥ ራሱ እናደዳሉ። ለምን አልደረሰው፣ አልጻፈው፣ ለዘፋኞች አይደርስ፣ ለደራሲዎቹ አይደርስ፣ ለሙዚቃ መሳሪያዎቹ አይደርስ። ግን አንዳንድ የውጭ ዜጎች ራሱ መጥተው ይሸጣሉ በውድ ዋጋ። ግን ያ እንደ archive ተደርጎ እንደ አገር ሙዚየም ቢቀመጥ እንትን ቢል ጥሩ ግብአት ይሆናል። እና ከዛም ቁጭት አንጻር ነው አንዳንዴ ስዕል ምገዛው፣ ሸክላ ምገዛው እና ስብስቦች አሉኝ፣ አጫውታለሁ። እና ፈንድቃ ላይ በምንድነው ላረግ የጣርኩትኝ እያደረግኩትም ያለሁት ጥበቡ በሚገባው ልክ እንዲሄድ ምልከታ መስጠት ነው። እና እንደ ፈንድቃ አይነት 100,000 ፈንድቃ እንዲከፈት ነው የምፈልገው። ሰው በጥበቡ እንዲድን፣ አርቲስቱም በትክክለኛ ጥበብ መንገድ እንዲያደርግ። እና ፈንድቃ በጣም አሁን ጥሩ እየሆነ የመጣው እነ ሄኖክ ተመስገን እግዚአብሔር ይስጣቸው፣ እነ ተፈሪ አሰፋ ብዙ ቦታ በጣም በውድ ዋጋ ይከፈላቸዋል።
በጣም
እኛ አንፈልግም ብለው ፈንድቃ ነፃ ነው የሚሰሩት እና ቀን ቀን እያስተማሩ ማታ ማታ ያስተማሯቸውን አምጥተው እድል እየሰጡ እዛ ጋር እያለማመዱ እንደዛ በማድረጋቸው ነው አገሪቷ ላይ ትውልድ እንዲቀጥልና ክፍተት እንዲገጠም ያደረጉ ሰዎች ናቸው። አልተነገረላቸውም። በጣም ትልቅ ስራ እየሰሩ
ተፈሪ አሰፋ እዚህ እንግዳይም ነበረ በቅርቡ እንደምታስታውሰው።
አዎ። እና ገና ብዙ አልተነገረላቸው ለሀገር እየከፈሉ ያሉት ነገር እና ሄኖክ ተመስገን እና ምን ቅርብ ጊዜ ነው፣ 15 20 ዓመት በፊት ከተማዋ ላይ ምንም የለም ነበር።
ትክክል ነው። ትክክል ነው።
እና ይሄ one man band drum machine እየተደረገ night club የሚባለው እሱ ነው። መዝናናት ማለት በመስከር በመጠጣት ነው እንጂ በጥበብ አልነበረም። ብዙ abusement ኦች ነበሩ እና ከጥበቡም advantage ለመውሰድ የሚከፈቱ ቤቶች እንጂ ለጥበቡን የሚደግፉ ለጥበቡ ሳይሆን ከጥበቡ የሚወስዱ ነበሩ። እና እነሱ ከመጡ በኋላ ነው እያስተማሩ ይሄን ነገርና ትልቅ ትልቅ እግዚአብሔር ነገ ታሪካቸውን የማይረሳ የወደፊቱ ትውልድ እንደሚያከብራቸው እርግጠኛ ነኝ። እና በአሁኑ ትውልድ እንድኮራ የሚያደረጉ
እነሱም አንተን መልሰው ያመሰግኑሃል። ይህንን እንዲጫወቱ ቦታውን ስላመቻቸላቸው፣ ሀሳቡን ተቀብለህም ስላከበርካቸው በጣም
እንጃ እኔ እንደነሱ በፍጹም እነሱ የተለየ ነው። መልአክ በእንቅስቃሴ ላይ ያሉ መልአኮች ናቸው። በጣም ተግባራቸው፣ በቤተሰብ ምሳሌነታቸው፣ በኑሯቸው ማለት በቃ ለካ ትልቅነት እንደዚህ ዝቅ ማለት ነው። በቃ ታዛዥ ናቸው ለሁሉም እና እነሱ እንደዛ ሲሆኑ እኔ ግራ ይገባ ይጨንቀኛል እና ታድያለሁ እነሱ አጠገብ በመሆኔ።
በጣም ደስ ይላል። መላኩ፣ ስልክ ስላለን ስልክ እንቀበል። ጤና ይስጥልኝ።
Hello, hello።
ጤና ይስጥልኝ። ማንን በል ጌታዬ?
ኃይሉ ሰዓሊና መምህር ኃይሉ ክፍሌ ይባላለሁ።
እሺ፣ ጤና ይስጥልኝ ኃይሉ።
ሰላም ናችሁ? እንደምን አላችሁ?
ደህና። መላኩን እስኪ አግኘው።
እሺ፣ መሌ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው ኃይልዬ?
ሰላም ነኝ፣ እግዚአብሔር ይመስገን ሰላም ነኝ።
ይመስገን ደህና።
ሀሳብ አስተያየት ለመላኩ ያለህን አካፍለን እስኪ።
እሺ፣ እንደው በመጀመሪያ ስለ መላኩ ለመናገር እድሉን በማግኘት የራሱ በጣም ኩራት ይሰማኛል። ስለ እውነት በጣም ደስተኛ ነኝ። ምናልባት እስካሁን በደንብ ካልዳሰሳቸው ወይ ደግሞ መላኩን አድናቂዎቹ፣ ተመልካቾች፣ አድማጮች የማያውቁትን ሌላ ገጽ ነው አሁን የምናገረው። ረጅም ጊዜ ቢወስድም ግን በአጭር ቃል ለመናገር ሞክራለሁ።
እሺ።
እንደጠቀሰውም እሱ እንደምታውቂው የፈንድቃ ባህል ማዕከል ውስጥ ከሚካሄዱ ክዋኔዎች ውስጥ አንዱ የስዕል ኤግዚቢሽን ነው። ይሰማል አይደል?
እየሰማን ነው፣ እየሰማን ነው።
እና እኔም እንደ ስዕል ባለሙያ፣ እንደ እይታዊ ጠቢብ ሰዓሊና መምህርነቴ በሱ በኩል ያደረገውን አስተዋጽኦ መመልከት ስላለበት፣ መገለጥም ስላለበት፣ ለሌሎችም አርአያ የሚሆን ተግባር ስለሆነ እሱን ትኩረት አድርጌ ነው ሀሳብ የምሰጠው።
በጣም ጥሩ።
እና በአጋጣሚ መላኩን የማወቅ እድል የገጠመኝ 2008 መጨረሻ አካባቢ ነው። ከዛ በፊት እንደ ማንኛውም ኢትዮጵያዊ አድማጭ፣ ተመልካች፣ አድናቂው፣ አክባሪው ነበርኩኝ። እድል ገጥሞኝ አብረን እንድንሰራ ተፈጠረና እንደገለጸው ቀደም ብሎ ጋለሪው ተከፈተ እና በዛ ጋለሪ ውስጥ እጅግ በጣም በጣም ለኢትዮጵያ እይታዊ ጥበብ ትልቅ አስተዋጽኦ ያደረጉ ተግባሮች ተከናውነዋል። በሙዚቃው እንደሚያደርገው ኢትዮ ከለር በሚል ሶስት ትውልዶችን አንድ ላይ አገናኝቶ የተለየ ቀለም እየፈጠረ ባለበት መስመር ስዕሉም ላይ እንደዛው ያንን መንገድ በሌላ ቦታ ባልተሞከረበት ባልተደፈረበት መንገድ ያንን ያደርጋል። ያን ሲያደርግ ደግሞ በጣም የሚያስገርመው እንግዲህ ያለበትን ቦታ ካሳንቺስ ታውቁታላችሁ። ጋለሪውን ያለምንም ክፍያ ማንኛውም ሰዓሊ በነፃ እንዲያቀርብ ነው እድል የሰጠው እና ይሄ እኔም በዛ ሙያ ውስጥ ስላለሁኝ ለብዙዎቻችን ሰዓሊዎች ትልቅ ትልቅ አጋጣሚና እድል ነው የፈጠረልን። በዛ ጋለሪ ደግሞ እጅግ በጣም አንጋፋ የሆኑ ኢትዮጵያዊ ሰዓሊዎች እንደገና ደግሞ በጣም ጀማሪ ተስፋ ያላቸው ሰዓሊዎች ጭምር እንዲያቀርበው ያደርጋል። በ2-3 ቀን ነው ምናልባት በአመት ውስጥ ክፍት ሊሆን የሚችለው እንጂ አውደ ርዕዮቹ ቶሎ ቶሎ ነው የሚካሄዱት። በዛ አውደ ርዕይ አቅርበውም በዛ ጋለሪ ትልቅ ዓለም አቀፍ እውቅና ያገኙ ሰዓሊዎች አሉ እና ምናልባት ወደፊት በዚህ ዘርፍ ጥናትና ምርምር የሚያደርግ አካል ሌላ የመላኩ ለሚወዳት ኢትዮጵያ የከፈለው ያደረገው ትልቅ ተግባር ነው ብዬ አስባለሁኝ እና እጅግ እጅግ ሊመሰገን ይገባል ብዬ አስባለሁ።
እሺ፣ በጣም እናመሰግናለን።
አመሰግናለሁ ኃይልዬ።
እሺ፣ እጅግ ከብዙ በጥቂቱ አጠር አድርጌ ነው የገለጽኩት። መልዬ እጅግ በጣም እንወዳለን፣ እናከብረሃለን።
እኔም እወዳቸዋለሁ ኃይልሽ።
የእኛ ትውልድ ምሳሌ ነህ። እግዚአብሔር ከነ ቤተሰብህ ጤናውን እንዲሰጥህ እመኝልሃለሁ።
አመሰግናለሁ አንተም ኃይልዬ። እሺ፣ አመሰግናለሁ።
እሺ፣ ሰላም።
እናመሰግናለን ኃይሉ።
እንደው እዚህ ጋር እንትን ካላልኩሽ ቦታ ኃይሉ ክፍሌ የሚገርም አስተማሪ ነው።
እሺ
የአስተማሪን ምሳሌነት እንዴት አድርጎ እንደሚያሳይ ቤተሰቡን አሉት ከቤተሰቡ አስበልጦ ለሙያው የፈንድቃ curator ነው። እንዴት አድርጎ እነዚህ አዲስ ጀማሪዎች ሲመጡ እንዴት ደፋሮች እንዴት በጥበብ ላይ እንትን ብሎ ማቅረቢያ ያጣሉ። ለምን አንዳንድ ማቅረቢያዎች ይሄ አይሸጥም፣ ይሄ ያስፈራል፣ ይሄ እንትን ስለሚሉ ነፃነት አይኖርም።
እነሱን እንዴት አድርጎ እንደሚመርጣቸው፣ እሱ የመረጣቸው ናቸው። ብዙዎቹ መጥተው አሁን ሰንጥቀው የሄዱ ብዙ አሉ። አንጋፋዎቹን የተረሱትን አምጥቶ እና ለተማሪዎቹ እየወሰደ እያስጎበኛቸው እንዴት እድለኞች ናቸው የሱ ተማሪዎች። እና እኔ ደግሞ በጣም እድለኛ ነኝ እሱን በማግኘቴ። ለምን ትልቅ የኢትዮጵያ ተምሳሌት የሆነ የሚሰራቸውን ስራዎችን ብታይ፣ እንደውም ባለፈው ፕሬዚዳንት ሳህለወርቅ ገዝተውታል ስዕሉን እና የሚገርም ነው። በማህተብ የሚሰራቸው ስራዎች፣ የድሮ ማህተቦችን በማህተብ ብቻ የሚሰራቸው ስሜቶች በጣም የሚገርሙ፣ ብዙ ያልተነገረለት ትልቅ አርቲስት ነው። በዚህ አጋጣሚ አመሰግንሃለሁ። አንተን ስለተዋወቅኩ እኔ በጣም እኮራለሁኝ። ብዙ ያልተነገረልህ ኃይሉ ክፍሌ እወድሃለሁኝ። ረጅም እድሜና ጤና ላንተም።
እሺ፣ በጣም ደስ ይላል። ስለ ጋሽ ጌታቸው መኩሪያ የሳክስፎን ንጉስ ብዙ ጊዜ ትናገራለህ። በጣም ልዩ ቦታ እንዳለህም ለሳቸው ትገልጻለህ እና ስለ ጋሽ ጌታቸው ብዙ ስራዎችም አብራችሁ ሰርታችኋል። ብዙ ሀገራት ላይ ተዘዋውራችሁ ብዙ ኮንሰርቶችን ሰርተሃል እና እስኪ ስለ ጋሽ ጌታቸው ዛሬ ላይ በህይወት ባይኖሩም
ስራቸው አለ።
አዎ፣ ስራቸው ህያው ነውና እስኪ ጋሽ ጌታቸውን እናንሳ ባንተ አንደበት።
በመጀመሪያ በጣም ነው ማመሰግንሽ ስላነሳሽልኝ ራሱ እሳቸውን። ለምን በጣም እሳቸው ላይ በደንብ አሁንም የሚጠኑ ሰው ናቸው።
በትክክል።
ፈረንጆች ራሱ አሁን እያጠኗቸው ነው። ሳክስፎን የፈጠሩት እነሱ ናቸው አይደለ? ጋሽ ጌች ግን ማሲንቆ አድርገውታል። እና አሁን ፈረንጆች እንደሳቸው መጫወት አቅቷቸው እንደገና እያጠኗቸው ነው። እና እኔ የእሳቸው እኔ እንጃ ይገርመኛል። እድለኛ ነኝ እንደዚህ ከአንጋፋዎቹ ጋር ያለኝ አጋጣሚዎች በጣም ታድያለሁና ከእሳቸው ጋር ብዙ አሳልፍ ያለው የሚያስቅ፣ በጣም የሚያስገርም እና በጣም አንዴ አሜሪካ ሄደን የማረሳው ፍተሻ ላይ ሳክስፎናቸው የሚነካባቸው typical ኢትዮጵያዊ ናቸው፣ indigenous ኢትዮጵያዊ ናቸው እና በጣም ያኮሩሻል። ምንድነው አትንካው በለው ምናምን ይላሉ እና ምንድን ነው የሚሉት ምናምን ይለኛል። አይ እኔም ደግሞ በምችላት እንግሊዘኛ የአሜሪካ ስለመጣው ደስ ብሎኛል፣ you welcome ሳል እንዲህ ነኝ ጌታቸው ይሉኛል እና በጣም በጣም ደስ ይለኝ። ምን እዚህ እኔ ከተወለድኩ በኋላ እሷ አሜሪካ ሳትፈጠር እኮ እኔ የተወለድኩትኝ ይላሉ እና በጣም typical ኢትዮጵያዊ ናቸው። እና አንዴ ደስ የሚለኝ ጋዜጠኛ ሲጠይቃቸው እንዴት ነው፣ እንዴት ለመዱት፣ ማን ነው inspire ያደረገውት ይላቸዋል። እና እነሱ የጠበቁት ማይልስ ዴቪስ ወይ እንደዚህ እንደሚሏቸው እንዲጠሩላቸው ነው። ምን ኦሮመኛው፣ ትግሬኛው፣ አማረኛው፣ ጉራጌኛው የኔ እና ደስ ይሉሻል። በቃ የሀገሬ ነው፣ ከሀገሬ ነው inspire የሆንኩት፣ እውነታቸውም ነው። እና ሽለላውን ምኑ ሲያደርጉት grace ኣቸው እና አንዳንዴ እስክስታ ወይ ጭፈራ ለማቅረብ ስል trailing ታደርጊያለሽ ለማሟሟቅ። እኔ እሳቸውን ስሰማ ይሄ ጸጉሬ ሁላ ነው የሚቆመው እና ሰውነት ይሟሟቃል በቃ። እና ለእኔ እንድዘጋጅ የሚያደርገኝ የእሳቸው እንትን ነው እና በእሳቸው ሽለላ ውጪ ስታቀርቢ በቃ አድዋ ነው የሚመስለኝ እና በጣም ሁለ ነገሬና stage ላይ ሁላ grace ይቀየራል። ከፍት ያለሽ እና ትልቅ ትሆኛለሽ እና የእሳቸው ብዙ አጋጣሚ ያለኝ እና አሁን እንደዚሁም በጣም ደስ የሚለኝ እንዴት እንደዚህ ጎበዝ ሊሆኑ ቻሉ፣ እንዴት ነው ምናምን ሲሏቸው ምንድን ነው የሚያደርጉት፣ ምንድን ነው secret ነገር እዚህ ይላቸዋል። ምን ያው እኛ ጥሬ ስጋ በልተን ጠጅ ጠጥተን "Raw meat is good for your saxophone" ብሎ title ላይ ጋዜጣ አምስተርዳም
Title ሆነ።
Title እና በጣም ደስ ደስ የሚል fun የሆነ እንትን አለ። በጣም አሉ፣ ይናፍቁኛል። በጣም ነው የሚናፍቁኝ። እንደ ልጅ እንደ አባት ብዙ አሳልፈናል። ግን በስራዎቻቸው ዘመናዊ ሽሬ ስራ ቁጭ አድርገዋል።
ሕያው ናቸው። በጣም።
Yeah፣ አመሰግንሻለሁ።
በጣም። ከዚህ ጋር ተያይዞ ደግሞ ኢትዮ ከለርንም እናንሳ። ምክንያቱም ሶስት ትውልዶችን ነው፣ ቀደም ሲል ኃይሉም አንስቶታል። ሶስት ትውልዶችን ያስተሳሰርክበት ነውና ከስያሜው ጀምሮ ኢትዮ ከለር፣ ከዛም ደግሞ ስራዎቹን እናንሳ እስኪ።
አዎ፣ አመሰግናለሁ። ያው ኢትዮ ከለር በእንግሊዘኛውም ሳደርገው ኢትዮጵያን የኢትዮጵያ ቀለም በአማርኛ ባረገው ላይሰሙ ይችላሉ። ግን ኢትዮጵያ ቀለም ምን ይመስላል የሚለውን የኢትዮ ከለር ያልኩበት ስሜቱም ለዛ ነው። ስሙን ሳወጣለት ይዤው ስሄድ ምን ይመስላል የኢትዮጵያ ቀለም እና ብዙ ጊዜ አፍሪካ ብለው የሚደመድሙት ነገር አለና አንድ አይነት beat፣ አንድ አይነት ቋንቋ፣ አንድ አይነት አኗኗር እና ደግሞ ሁሉም የተገዛ የሚመስላቸው እና ታሪኩን dominate አድርገው በአንድ ስም ያስቀምጡበታል። እና ጥበብ ሁልጊዜም በር መክፈቻ ይሆንሻል እና በዛ ውስጥ ገብተን ኢትዮጵያ stage ላይ የምናገራቸው ንግግሮች አሉና እንደዛ ማረግበት attract እንዲያደርጋቸው የውጮችን ነው ኢትዮ ከለር ያልኩበት ምክንያት። እና ኢትዮ ከለርም ስመሰርተው ሁሌ originality miss አረጋለሁ ከህዝብ ለህዝብ በኋላ ብዙ እና ከኦርኬስትራ ኢትዮጵያ በኋላ እንደዚህ የተቀናጁ ጠንካራ ነገሮች የእነሱን ቅራሬ እያደረግን ያለ ነው እና እንደገና የተደራጀ ነገር አታገኝም። እንደዚህ master የሆነ ነገር አታገኝ እና ያ ቁጭት አለብኝ እና ከዛ አንጻር ከቁጭት ነው ሁሌ የምነሳው።
በጣም ደስ ይላል። ጥሩ የባህል አምባሳደራችን ነህ እንግዲህ አንተ። ከዚህ ጋር ደግሞ ለበርካቶችም ያው ከፈንድቃም ከኢትዮ ከለርም ጋር ተያይዞ ለበርካቶችም የስራ እድል ፈጥረሃል። ምን ያህል ሰራተኞች አሉ በውስጥ? በኢትዮ ከለር ውስጥስ ምን ያህል አባላት አሉ?
ኢትዮ ከለር ውስጥ እንግዲህ ይለያያል። አንዳንዴ 25 ይሆናል፣ 26 ይሆናል። ኢትዮ ከለር ጋር አንጋፋዎች ብዙ አሉ፣ ያለፉም አሉ። አሁንም ደግሞ አብረውን ያሉ የተረሱ የነበሩት አሁን ኢትዮ ከለር ጋር ከጀመሩ በኋላ ለሚዲያ ሁላ ግብአት ሆነዋል። እንዲህ አሉ እንዴ እየተባለ ከዛ ውስጥ አሁን እንደገና እየተነሱ አሉ። አዝማሪውን traditional ኡና ከቲያትር ቤት የሆኑ የተውጣጡ አሉ። ወደ 24 አሉ። ፈንድቃ ውስጥ አሁን ወደ 43 ሰራተኛ አለ። እና ኢትዮ ከለር originality ን ለማየት ብዙ አንጋፋዎች ታይበታለሽ። እንደገና ደግሞ መሳሪያዎች የመሳሪያ ተጫዋቾቹ በጣም ጎበዝ፣ እንደዚህ የባህል መሳሪያ እዚህ ድረስ ርቆ ሄዷል እንዴ እስክትይ ድረስ እና ያለው እና ፈንድቃ ውስጥ unique ነው። የትም ቦታ የማታገኙት energy አለ። በኩራት የምንናገረው እንዳያመልጣችሁ መታችሁ ትላለሁኝ። ፈንድቃ ውስጥ ደስ የሚለው ደግሞ ባህሪው እዛው ጋር በ waiter ነት በጽዳት ጀምሮ የነበሩ አሁን professional talent ኣቸውን አግኝተው አገራቸውን ወደ አሜሪካ፣ Europe እየሄዱ እያሳዩ እየመጡ እንደገና መልሰው ደግሞ serve ያደርጋሉ። ሰው ደግሞ entrance ከፍሎ ሲገባ እነሱን ነው የሚያየው። እዛው በርበሬ ይቀነጥሳሉ፣ ሽሮ ምን ያዘጋጃሉ። እዛው ጋር ያለው ነገር ሁሉ ምንበላውም audience ኡም እኛም ምንም አንድ አይነት ነገር ነው። ምንም ልዩነት የለም። So ፈንድቃ ለዛ ነው strong energy የሆነው።
በጣም በጣም ደስ ይላል። ለብዙዎቻችን ምሳሌ የሚሆን ነው። ሰዎችን ማብቃት መቻል ትልቅነት ነው። ስለ መርካቶ ደግሞ እናንሳ። መርካቶን በጣም ትወዳለህ። ከመርካቶ ጋር በተያያዘም የሰራኸው ቪዲዮ አለ። በተለይ ምናለሽ ተራ አካባቢ ሄደህ የተዘዋወርክ በእቃዎቹ ምት የተጫወትከው አለና ስለሱ አንተ ከምታጫውተኝ እንጫወትበታለን። ከዛ በፊት ግን አሁን የተሰኘውን የመርካቶ ላይ ተንተርሰህ የሰራኸውን ቪዲዮ እንመልከትና ከዛ ጨዋታችንን እንቀጥላለን።
ደስ ይለኛል። አመሰግናለሁ።
ዳይሬክተራችን ጸጋ አሁን የሚለውን መርካቶ ላይ ተንተርሶ የተሰራውን ቪዲዮ ታሳየናለች። መልካም ጊዜ ተመልካቾቻችን።
በጣም ደስ ይላል። ሰው ላይ በጣም ግርምት፣ ምን እየሰራ ነው የሚል ግርምት ይታይበታል። መርካቶ ላይ እንግዲህ አንተ ስለ መርካቶ ብዙ ጊዜ ብዙ ታወራለህና ብዙ ትናገራለህና ቪዲዮውን የሰራህበት ምክንያት፣ ስለ መርካቶ ያለህን ስሜት አጫውተን እስኪ።
መርካቶ ሁሌም እንደመናገረው መጀመሪያ በጣም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጣችሁ እንደ ኢትዮጵያዊ እምለው፣ ምክንያቱም እነሱ ባይኖሩ ኖሮ አዲስ አበባ በቆሻሻ ተራራ ተውጣ ነበረ።
ትክክል።
ስለዚህ በጣም ነው የማመሰግናችሁ። አሁንም ሁሌም እላለሁ እና ፈንድቃው እንትን መርካቶ ውስጥ ሲሄድ የዛሬ ስንት ዓመት ድሮም ስኳር ከማዘር ጋር ከቀበሌ አውጥተን መርካቶ ለማትረፍ ስንሸጥ በዛ ጋልፍ ነበር፣ ግን ብረት ውስጥ አንገባም ነበረ። እና ከዛ በኋላ ሲሄድ ያን አካባቢ ወደው ነበረ እና በሆነ አጋጣሚ ሲሄድ ነው ድምፁን ስሰማው በቃ ይሄማ ኮንሰርት ነው ለኔ በቃ። እና በዛ ሰው ጆሮን ይዞ እንደዚህ የሚያልፍበትን እኔ ደግሞ ይሸነጠኝ። ከዛ ይሄ ነገር አልኩኝና እንዴት እዚህ አልሰራውም በሚል ምን ማድረግ አለብኝ? ሰው መርካቶን የሚያስበው ሌባ ይበዛል፣ እንደዚህ እንደዚህ የሚል ነገር የሚያስፈራ፣ በይበልጥ ደግሞ ዘይት የጠገበ ቱታ ምን ሲያደርጉ እንደዚህ ስልጡን አይመስሏቸውም። የሚገርም brilliant የሆኑ ጭንቅላት ያላቸው፣ በጣም ሰውኛ፣ በጣም ዘመናዊ የሆኑ ሰዎች ናቸው። በጣም ብዙ ተምሬያለሁ ከነሱና ሄጄ ትዝ ይለኛል ፖሊስ አስፈቅጄ 5 ሰዓት ነው process ኡ የፈጀብኝ በዛ ሰዓት የዛሬ 12 ዓመት እንደዚህ። እና የመጀመሪያ ጥያቄያቸው እንደውም ትዝ ይለኛል፣ ልጨፍር ነው ስላቸው ባንዶች የት አሉ ነው ያሉኝ። አይ ባንዶች እኮ እንደዚህ ነው ብዬ እነሱንም ቀጥቃጮች የሚሰሩትን ሙያተኞችን ስጠይቅ ምን አንተ ከተመቸ እንደፈለገ አሉኝ። ዘሌማን በዚህ አጋጣሚ አመሰግናለሁ። ፊልም production ሀሳቡ በጣም ደስ የሚል ነው አለኝና ይሄኛው አሁን ያየነው ያ መጀመሪያ የሰራሁት inspire ያደረገው ነው። Channel 4 ለንደን ላይ እንግሊዝ የታየው ነው ይሄኛው። ያኛው የመጀመሪያው አዲስ አበባ art school ነው ያስመረኩትኝ እና እሳቤውም ሙዚቃ ዝም ብሎ stage ላይ ብቻ በካሴት ሳይሆን ስራ ውስጥም ውሃ ውስጥም ጫካ ውስጥም መኖሩን ለማሳየት ነው። አሁን ያልኩበትን ምክንያት ቀጥሎ ማን እንደሚቀጠቅጥ ስለማላቅ ነው። ስለዚህ አሁን እና አሁንን መኖር የሚለው ነው ለእኔ masterpiece ይሄ ነው። ደግሞ ፈጠራ ማለት አዲስ ነገር ማለት እንደዚህ አይነት ነገር ማበርከት ነው እንጂ አንድ ምክንያት ሲመጣ ብቻ መስራት ሳይሆን በዚህኛው በጣም የምኮራበት ስራዬ ነው። ብዙ ዩኒቨርሲቲዎችም ያስተምሩበታል፣ እስካሁን ይጠቀሙበታል። ወደፊትም ለውዝዋዜ ማህበሩም ሆነ ለአገር ለ visual የሚሰሩትም ጥሩ ምልከታ ሰጥቷል ብዬ አስባለሁ።
በጣም ደስ ይላል። ከበርካታ የዓለማችን ሙዚቀኞች ጋር የመስራት አጋጣሚውንም አግኝተሃል መላኩ። እንደው የተወሰኑትን ብታነሳልኝና ከዛ በኋላ ደግሞ ከአሸር ጋር መድረክ ላይ አብራችሁ ስትደንሱ፣ ስትጫወቱ፣ ስትጨፍሩ የሚያሳይ ቪዲዮ ተመለከትኩኝ። እሱም ቪዲዮ እስከሚዘጋጅላቸው ድረስ አንተ ከነማን ጋር እንደተጫወትክ፣ እነማንን የማግኘት አጋጣሚውን እንዳገኘህ ብታጫውተን።
እኔ ማት ብዙ እንግዲህ አንድ ፌስቲቫል ላይ ስንሰራ አንዳንዴ 12 ባንድ ይጫወታል ሌሊቱ ሙሉ እና ብዙ ጊዜ መዝጊያንን እኛ በጣም best ተብሎ ZX ብዙ backstage ብዙ የሚገርሙ ጃዝ ሙዚቀኞች፣ rock፣ heavy metal፣ እንደዚሁም contemporary dance ብዙ ትላልቅ ቦታ ላይ ሰርቻለሁ። ለእኔ ታዋቂውም እንደ በቃ ይሄ ትላልቁ አርቲስት ደስ የሚልሽ ሰው ነው በቃ እና ያ ስለሌለ እረሳቸዋለሁ። ብዙ ናቸው ያሉት። እኔ እንጃ አሁን ለእኔ አሸር ራሱ ከኔ style ውጭ የሆነ ነው እና ኢትዮጵያን ብቻ ጀርመን ነው።
የት ነበር የተገናኛችሁት?
ጀርመን እኔ አፍሪካን ወክዬ G7 meeting በሚያደርጉበት ሰዓት አፍሪካን ወክዬ ነው ፈንድቃን ይዤ ሄድኩትኝ። እሱ ደግሞ የሰላም አምባሳደር ሆኖ ነው የመጣው እዛ። በዛ አጋጣሚ ነው እሱ ወደ 60 ምናምን guard ኦች ነበሩት ትዝ ይለኛል። እኔ ያው እንደምናገረው 120 ሚሊዮን guard አለ የኢትዮጵያ። ብቻችን ነጯን ልብስ ኢትዮጵያዊነቱን አለመገዛቱን ምኑን ይዤ መቅረቡን እንጂ በ style ም እንለያያለን። ግን በጣም የምወደው፣ በጣም የማከብረው አርቲስትና በይበልጥ ደግሞ ሁሌ ባገኘው ኖሮ የምለው የማይክል ጃክሰን ተማሪ በመሆኑ እወደዋለሁ።
አዎ፣ በጣም ደስ ይላል። ስልክ ስላለን ስልክ እንቀበል።
እሺ።
ጤና ይስጥልኝ።
Hello።
ጤና ይስጥልኝ።
ሰላም ናችሁ?
ደህና፣ ማን እንበል?
ንጋቱ ሙሉጌታ እባላለሁ ከሙከጡሪ።
እሺ፣ ሀሳብ አስተያየቶትን እንስማ ለመላኩ ያለዎትን።
መላኩ እንደምን ዋልክ?
እግዚአብሔር ይመስገን ደህና።
በቅርቡ ሰኔ 29 የኢትዮጵያ ባህልና ሚኒስቴር ባዘጋጀው ላይ ተሸልመህ ነበር።
አዎ።
በሀገር ላይ በሰራኸው ስራ በመሸለም የሽልማቱ ውጤት ምን ይመስላል? አንተ ስለ ሽልማት ያለህ አስተያየት ምንድን ነው? ሁለተኛ ጥያቄ ደግሞ ብዙ ጊዜ ከኢትዮጵያ ውጭ ተንቀሳቅሰሃል፣ በሀገር ውስጥም ይህንን ባህል ከማስተዋወቅ አንጻር እና የገጠመህ ነገር ምንድን ነው? በውጭ ያሉ ሌሎች ዜጎች ይህን ባህላችንን ከመቀበል ለዚህ እውቅና ከመስጠት አንጻር ያለው ሁኔታ ምን ይመስላል? የመጨረሻውና ሶስተኛ ፈንዲቃ የሚለው ስያሜ ምንድን ነው ትርጓሜው? አመሰግናለሁ።
አመሰግናለሁ።
በጣም እናመሰግናለን አቶ ንጋቱ። እሺ፣ ያው እንኳን ደስ አለ።
አመሰግናለሁ። ጥያቄዎቹም ደስ ደስ የሚሉ ጥያቄዎች ናቸው። ለመስራት የሚለው ላይ ባተኩር ደስ ይለኛል። ለመስራት ጥያቄዎች ላይ ተቀባይነት ላይ ህዝቡ የሚሰጠው አጣ እንጂ ዝግጁ ነው። ህዝቡ የሚሰጠው አሁን ስለሰራው ነው አይደል? ህዝቡ እንደዚህ የሚያደንቀኝ የሚወደኝ ለምን ውስጥ ያሰበውን ስላወጣውለት ነው። ግን በተቋማት ደረጃ ገና ነው፣ system አልተቀየረም። አብረን ልንጠቀምበት አልቻልንም። ስለዚህ እኛ ጋም ያለው ነገር እየባከነ ነው። ኑ እንስራ እያልን ነው። ይህን ጥያቄ ስለጠየከኝ አመሰግንሃለሁ። ህዝቡ የሚሰጠው ነው ያጣው እንጂ ቀድሞ ሄዷል ህዝቡ። በ system ደረጃ ግን ገና ነን።
ሌላው ያው ፈንድቃ።
ፈንድቃ ያው ስቃ ማለት ነው።
እሷ ስቃ።
እሷ ስቃ ማለት ነው። ግን ጎጃም ውስጥም ጎንደር ውስጥም የሚገኝ የቦታ ስም ነው።
አዎ፣ በጣም ደስ ይላል። የኮቪድ 2013 በኢትዮጵያ በፈረንጆቹ 2020 በጣም ከባድ ጊዜ ነበረ። ያን ጊዜ ቀደም ሲልም በትንሹ አንስተው ነበር። ብዙ ስራዎችን ሰርተሃል። ዓለም ከስራ በተገለለበት ወቅት አንተ ግን ብዙ ስራዎችን ትሰራ ነበርና ከስራዎች መካከል ያው በኢንተርኔት ሙዚቃዎችን ታስተላልፍ ነበር። ከዛም ውጭ ግን ልጆችህንም አገራቸውን እንዲወዱ፣ የሀገራቸውን ሙዚቃ እንዲያውቁ፣ በአንተ መንገድም እንዲሄዱ ጊዜ የሰጠህበት ጊዜ ነበርና እሱን ወቅት አስታውስልኝና ልጆችህንም አስታውቀን።
እሺ፣ አመሰግናለሁ። በጣም ደስ ብሎኛል። ልጆቼ የወደፊት የኢትዮጵያ ተስፋዎች ናቸው፣ የወደፊት ትውልዶች ናቸው። የኔም ሳይሆን የሁሉም ልጆች እና በኮቪድ ሰዓት እንዳልሽው እኔ ቤተሰቦቼን ልጆቼን እስራኤል ሀገር ሄጃለሁ ብዬ ፈንድቃ ውስጥ ነው የከተምኩት። በጣም በቃ መታጠብ ምናምን በቃ የማይታጠብ ቲማቲም የለም በሳሙና የማይታጠብ ነገር የለም እና በወቅቱና በእኛ ኑሮ ደረጃ አስቢ፣ በተለይ የጥበብ ሰው የተጎዳበት ሰዓት በዓለም ላይ አብሶ በእኛ ሀገር ጎረቤታችን ኬንያ እንኳን ወደ 1 ሚሊዮን ዶላር ከመንግስት አግኝተዋል።
እና በዓለም ላይ።
እንደው 50 50 ሳንቲም ቢደርሳቸው ግን ማሰቡ በራሱ። እኛ ጋር ግን night club ኦች ተዘጉ፣ ሰርግ የለም፣ በቃ ቀጥ አለ። ብዙ ሰዎች ህዝብን ሲያክሙ፣ ለህዝብ ሲደርሱ፣ ለብዙ መተባበር ሲደርሱ፣ ለሀገር ሲደርሱ የነበሩት ለጥበበኛው ማንም የደረሰለት አልነበረም እና በጣም ከባድ ጊዜ ስለነበረ እኔ live ጀመርኩኝ። ወዲያው ዋይፋይ የለኝም። እኔ ብዙ በዓለም ላይ ስሰራ እንደዚህ ቲክቶክ ላይ ምናምን አላደርግም። ግን ያ ችግር ከቴክኖሎጂ ጋር አቀራረበኝ እና website ከፈትኩኝ፣ ትልቅ ዋይፋይ አስገባሁኝ፣ live እንዲህ ኧረ ተው እባክህ እቤት ብድሬን ለመክፈል ለፈንድቃ እቁብ ገብቼ ነበር። እሱን ሳልናገር ጨርሼዋለሁ። ከዛ በኋላ ለ80 አርቲስቶች ከፍቼ ነበር የስራ እድል። በመላው ዓለም ፈንድቃ እንግባ እያሉ ይከታተሉ ነበር እና ልጆቼን ደግሞ ምንድነው ሰልፍ ነበረ፣ ኢትዮጵያ down down በሚባልበት ሰዓት ህፃናቱም አብሮ down down ይል ነበር እና ልጅን እንዴት እንደዚህ ነገ ለሚያልፍ ቀን አገሬን ማን አለችኝ ከሀገር ውጭና ለዛ ነው የጥላሁን ገሰሰን አጥንተው እንደዚህ አድርገው አቅርበውታል።
በጣም ጥሩ። ስለዚህ የልጆችህ የተጫወቱትን አንተ አሰልጥናቸው።
እሱ ያውቃል፣ እሱ ያውቃል መላኩና ኖሃ።
ዳይሬክተራችን ጸጋ ትጋብዥልንና እንመልሳለን።
ሳይከፋን ደስ ብሎን መኖር የምንችለው ከነፃነት ጋራ ሁሉም በሀገር ነው፣ በሀገር ነው። ሳቅ፣ ፈገግታ፣ ደስታ ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ግሩም ልብስ ለብሰን አምሮብን ተውበን የምንታየው ሰዎች እንረዳ ቢገባን ትርጉሙ ሁሉም በሀገር ነው። ትዳር ይዞ መኖር፣ ልጅ ወልዶ ማሳደግ፣ አሳድጎ መዳር፣ አስተምሮ በወግ፣ ይህን ሁሉ ደስታ ተሟልቶ ምናየው ሰዎች እንረዳ ሁሉም በሀገር ነው፣ በሀገር ነው። ሳይከፋን
የአርሂቡ ዝግጅታችንን የምትከታተሉት ተመልካቾቻችን ከዓለም ሎሬት መላኩ በላይ ጋር የምናደርገውን ቆይታ ነው እየተከታተላችሁት የምትገኙት። ቀደም ሲል የልጆችን ሙዚቃ የጥላሁን ገሰሰን፣ የክቡር ዶክተር ጥላሁን ገሰሰን የተጫወቱትን ሰማንና እንደው ለልጆቻችን ማስተማር ያለብን የሀገር ፍቅርን ስሜት አሁን አንተን ቀደም ሲልም አንስቸው ነበር፣ ከመናገር ሀገሬን ወዳለሁ ከማለት በዘለለ በድርጊት መግለጽ ይገባልና አንተ ደግሞ ይሄንን በተግባርም ያሳየህ አሁን ደግሞ ለልጆችም ለማስተማር ጥረት እያደረግክ ትገኛለህና እንደው በተለይ ልጆቻችን ላይ መስራት ያለብንን ነገር ብናነሳ ደስ ይለኛል።
በጣም ልጆች ላይ አንዳንዴ መጥፎ ዜና ራሱ ቤተሰብ የማይሰሙ እየመሰለን ስናው ራሱ effect ያደርጋል። እና እንደው በአጋጣሚ ዛሬ እንደውም ትምህርት ቤት ውጤታቸውን ልቀበል ሄጄ በጣም proud ሆኜ ነው በልጆቼ የመጣሁት እና እንኳን ደስ አላችሁ ያዩኛል። አሁን በጣም በእናንተ ኮራለሁ። I'm proud of you። እና ምንድነው ያን ያመጣው? ቤተሰብ ሰላም ሲሆን ሲጨቃጨቅ ራሱ ልጅ ፊት መሆን የለበትም። ልጅ ፊት ምንም ነገር ማሳየት አያስፈልግም። ልጆች ማለት ነገ የሚደርሱልን ነው። እኔ እናቴ እኮ ተንከራታ ሱዳን ስትመጣ ጸሎቷ ረድቶኝ ነው አሁን ለእሷ የደረስኩት። ነገ ደግሞ ለእኛ ለሀገር የሚደርሱት እነዚህ ናቸው። ስለዚህ የእነሱን አይምሮ ላለመበከል መታገል አለብን። ልጆችን ለሚያልፍ ቀን የእኛን ስሜት ትናንሽ box ውስጥ ቁጭ ብለን ተከፋፍለን ዓለም አንድ በሆነችበት ዘመን በዘር ውስጥ ተከፋፍሎ ጥሩ ለልጆች ጥሩ አይደለም እና ልጆችን በተቻለ አቅም ከዚህ ውስጥ እናረቃቸው፣ መልካም ነገር እነሱ እናሳድጋቸው፣ እንዲረዱን አይምሯቸው ክፍት ሆኖ በቅንነት እንዲያድጉ እናድርግ እንጂ በበቀል አናሳድጋቸው፣ መጥፎ ነው።
በጣም ጥሩ ነው። መላኩ፣ ያው ጭፈራ እንግዲህ አንተ ሰዎችን ታዝናናለህ፣ ለአንተ ስራህ ነው። ሰዎች በአንተን እያዩ ይደሰታሉ። አንተ ግን በምን ትዝናናለህ?
አየሽ፣ እኔ ስራ አይደለም ለኔ፣ እኔ እየተዝናናው ነው። እና እንደ እድል ሆኖ እኔም የተዝናናው ሰውም ይወድልኛል። ስለዚህ እኔም ወደውን ነው የምኖረው። እኔ ያው stage መረበሽ ነው ስራዬ። እንደረበሽኩ አለሁ። እናቴ ወድ ነው የጀመርኩት። ይኸው ከተወለድኩ ጀምሮ ህብረተሰቡ ተቀብሎኛል አለሁ እንዲህ እንደበጠበጥኩና enjoy ነው የማደርገው። ወደ ሌላ field ም ያልሄድኩትም የምወደውን እየኖርኩ ስለሆነ ነው እና ስራ ሳይሆን ህልሜን እየኖርኩ ያለው ልጅ ነኝ። በዛ ነው የምዝናናው።
ለዛም ነው ስኬታማ የሆንከው። ከጭፈራ ውጭስ ምን ትወዳለህ? ሰዓታችን እያለቀ ስለሆነ አጠር አጠር ያሉ ጥያቄዎችን እጠይቅሃለሁኝና እንደው ከጭፈራ ውጭ ምን ትወዳለህ?
ሰው ነው የምወደው። ሰው በቃ ብዙ ጊዜ ያው በስራ ሁሌ ስትሄጂ ሰው ትከፍያለሽ፣ ትጋጫለሽ ከሰው ጋር በጣም ብዙ ነገር ላይ ትዳረሻለሽ። ግን ትዕግስት ካለሽ እንደ ሰው ምስኪን የለም፣ እንደ ሰው ምስኪን የለም። እና ሁሉም የኑሯችን ውጤት ስለ ሰው ነው እና ሰው ነው የምወደው።
በጣም ደስ ይላል። ያው ትርፍ ሰዓት ይኖርሃል ብዬ ባላስብም በትርፍ ሰዓትስ ምን ማድረግ ያዝናናሃል?
ሙዚቃ።
ሙዚቃ መስማት?
በቃ አይ በቃ ለሙዚቃ አገሬን ለሀገር እዛችሁ ላይ 24 ሰዓት እዛ ላይ ነኝ ያለሁት። ከልጆቼ በላይ ለዚህ ነው እየሰጡ ያለሁት እና ትንሽ ቅር የሚለኝ ለልጆቼ ጠቀም ያለ ጊዜ ባለመስጠቴ እሱ ትንሽ በጫና ብዛት 4 ሰዓት ነች የምተኛት፣ 20 ሰዓቱን የምሮጥበት ነው። አዎ።
ብዙዎች የሚከራከሩበት ነገር አለ። ይሄ ትውልድ ባህሉን ያከብራል፣ ባህሉን አገሩን ይወዳል የሚሉ ወገኖች አሉ። አይ በባህሉ አይኮራም፣ የሌላው ዓለም ተጽዕኖ አለበት የሚል ደግሞ ሌላኛው ወገን አለ። አንተ ግን በአንደኛው ወገን ላይ ነህ። ይሄ ትውልድ በሀገሩ በባህሉ ይኮራል ትላለህና ይህን የምትልበትን ምክንያት እንስማ።
በስማ በጣም የተሳሳተ ነው። በዚህ ይሄ ትውልድ አይሰራም የሚል እንደዚህ ትውልድ የነቃ በጣም በዚህ ትውልድ መሀል በመገኘቴ እኮራለሁ። እንድትኮሩ በጣም በጣም በጣም። ምክንያቱም እንዳልኩሽ ከ20 ከ15 ዓመት በፊት ሆሊውድ ናፋቂ accent ሁላ ሳይቀር አሁንም ግዕዝ የሚማር፣ አለባበስ ላይ የሚኮራ፣ ባህሉን የሚያከብር፣ ከማክበርም በላይ ደግሞ መጥቶ አብሶ እንደ ምሳሌ ወስዶ በጣም የምኮራበት ሮፍናን ተባረክ፣ መልካም ነገሮች ሁላ ከአንተ ጋር ይሁን። ካስማሰ ትልቅ ኃላፊነት አለባችሁ እና ኃላፊነታችሁን ደግሞ ክፍተቱን ድልድይ ገጥመው ወደፊት እንዲራመድ ያደረጋችሁ ወዳችኋለሁ እና እነሱን መሰል በብዙ በስዕሉም በግጥምም ብዙ ናቸው እና በዚህ ትውልድ ሀገርን ናፋቂ፣ ጠያቂ፣ አክባሪ፣ በጣም አክባሪ፣ humble የገባቸው ናቸው። እንዴ ብዙ የሆነ ሰዓት ላይ እኮ በቃ ሰው ሁላ በሜካፕ ጠፍቶ በምን ጠፍቶ ነበር እኮ። አሁን እኮ ወደ natural ባለባበስ ሳይሆን በሰውነት የሚኮራ ትውልድ ተፈጥሯል። እና በአገር ናፋቂ፣ በአገር አክባሪ፣ ውጭ ሀገርን ሳይሄድ ምንም የሚገባው ትውልድ ተፈጥሯል። ስለዚህ መጥፋት ብርቅ የነበረበት ጊዜ እኮ እናውቃለን።
አልፏል አይደል?
አለፈ። በጣም I'm proud በዚህ ትውልድ በመሆኔ።
ማሳያዎችም ናችሁ እናንተ።
በጣም ኧረ በጣም የሚገርሙ ልጆች አሉ።
አዎ በጣም ደስ ይላል። መላኩን በምን እንጠብቀው ከዚህ በኋላ?
ያለ እኔ እንደምታውቂኝ አመጣጤ ይሄ በዚህ ዘመን ይሄ እንደዚህ ነው፣ ይሄ እንደዚህ ነው እንትን አይደለም። እኔ ጋር ብዙ ነገር አለ። ባለሀብትም ሆነ የመንግስት አካል ሊሰራ ካለ ይኸውልሽ በኒውዮርክ፣ ቶኪዮ፣ ፓሪስ፣ በርሊን፣ ሮም ፈንድቃን መክፈት ነው። እንዲሁም በሀገር ውስጥ በክፍለ ሀገር እንደ ባህር ዳር፣ አርባ ምንጭ፣ ሐዋሳ። ስለዚህ መጀመሪያ እዚህ ጋር ያለውን ነገር ማስጠበቅ፣ ይሄ ለማን ነው? ለሀገር ነው። እኔ ጋር ብዙ ልምዶች አሉ፣ ተጠቀሙብኝ እያልኩ ነው። ስለዚህ ሂውጅ ነው ያዝኩት። በትምህርት ቤት ደረጃ፣ በሆስፒታል ደረጃ ከጥበብ ጋር አዋህዶ ሊሰራ ብዙ ነገር ይችላል። ለጥበበኛውም ብዙ format ጥሩ ምሳሌ የሆነ infrastructure ገንብቻለሁ ፈንድቃ ውስጥ። ይሄንን ተመልክቶ ነፃ ስለሆነና በራሴ ስለያዝኩ ነው እዚህ ጋር የደረሰው። ስለዚህ መንግስት ምሳሌ ሊሆነው የሚችል ቤት ነው፣ ተጠቀሙበት። ስለዚህ እኔን ብቻዬን የማመጣው ነገር ብቻዬን ይሄን አምጥቼ አድርሻለሁ። እኔ እርምጃዬን ጠብቄ በምችላት ነው የምሄደው። ግን ርቆ ለመሄድ የሚያስችል ትልቅ capacity ያለ welcome።
በጣም ደስ ይላል። እንግዲህ ጥሩ ቆይታ ነበረን መላኩ። ያው እያጠቃለልን ነው። እንደው በስተመጨረሻ ማለት የምትፈልገው ነገር ምንድን ነው ይባላል ሁልጊዜና ማስተላለፍ የምትፈልገው መልእክት ምንድን ነው? እንስማ።
ማስተላለፍ የምችለው መልእክት የፍትህ ያለ ነው የምለው። የፍትህ ያለ ምንም ማንም አሁን እኔ እንቅልፍ ሊወስደኝ አይችልም። እርጉዝ እየተዘነጠለች፣ ሴት ልጅ እየተደፈረች፣ ምንም የማያውቁት ከፀሐይና ከጨረቃ ጋር ያሉ ሰዎች ለተወሰነ ፖለቲካ ጥቅም ተብሎ የሚገደሉ ወይ ለነሱም መፍትሄ ሳይሰጥ እና ብዙ ለፍትሃን ለንጹሃን የሚጮሁ ጋዜጠኞች ፍትህ ለነሱ። አመሰግናለሁ።
በጣም እናመሰግናለን መላኩ። በጣም ጥሩ ቆይታ ነበረን። የባህል አምባሳደራችን ነህ አንተ። ጥበብን አክብረህ ሌላው እንዲያከብረው በሌላው ዓለምም እንድንታወቅ ያደረከን ሰው ነህ። ለዚህም ክብር ይገባሃል። በጣም እናከብርሃለን፣ በጣም እንወድሃለን። ስለነበረን ቆይታ ከልብ እናመሰግናለን።
አመሰግናለሁ። እግዚአብሔር ለሁሉም ይስማና ሀገራችን ሰላም ትሁን፣ ዓለማችን። አመሰግናለሁ።
አሜን። ተመልካቾቻችን፣ የአርሂቡ ቆይታችን ይህን ይመስል ነበር። በሚቀጥለው ሳምንት ከሌላ እንግዳ ጋር ዳግም የምንገናኝ ይሆናል። እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። ዳይሬክተራችን ጸጋ አብራን ነበረች። ፕሮግራሙን በማስፈጸሙ እንዲሁ የኑስ አብረን ቆይታ አድርጓል። እኔም ትዕግስት ጸጋዬ አብሬያችሁ ቆይታ አድርጊያለሁ። ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን እስከ ሳምንት መልካም ሳምንት ይሁንላችሁ።